የፎከስ ሚኒስትሪ ራዕዮችና የአገልግሎት አቅጣጫዎች። የአዲሱ ሰው እውነታዎች፣ New Creation Reality። ባለራዕይና መሪዎችን ማስነሳት፣ On Visionaries and Leaders። የእግዚአብሔር ልጆችን በልጅነት ክብራቸው መግለጥ፣ On Grace Truth። የመንፈስ ቅዱስ ህልውና፣ Holy Spirit Presence። የነፃ መውጣት የተአምራትና የፈውስ አገልግሎት፣ Deliverance and Healing። Glory Manifestation። የእግዚአብሔርን ሕይወት ዕውቀትና ኃይሉን መግለጥ። ስለ እግዚአብሔር መንግሥት ሕይወት ሥልጣንና አገዛዝ የትምህርት፣ የጸሎት፣ የሥልጠናና የምክር ጊዜ ከእግዚአብሔር ሰው ውብሸቱ ማሶ ጋር በፎከስ ሚኒስትሪ።
ቅዱሳን የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ ከእምነት ውጪ በምንም የማይሰራ መጽሐፍ ነው። የእግዚአብሔር መንግስት ከእምነት ውጪ ሌላ የሚሰራበት ኃይል የለው። የእግዚአብሔር ዓለም የሚያሰሩ ሶስት ህጎች አሉ። እነዚህ ሶስት ህጎች ባለፈው ነግሬያቸዋለሁ፣ ትምህርት 1 ላይ፣ ትምህርት 2 ላይ፣ ዛሬም ደግሜ ነግራቸዋለሁ። The kingdom of God ኢየሱስ ጌታ ነው። የእግዚአብሔር መንግስት ከነዚህ ሶስት ህጎች ውጭ አይንቀሳቀስም። This is the kingdom of God laws። የእግዚአብሔር መንግስት ህግ ነው። የመጀመሪያው የእግዚአብሔር መንግስት ህግ የፍቅር ህግ ይባላል። ሁለተኛው የእምነት ህግ ይባላል። ሶስተኛው ደግሞ የመንፈስ ህግ ይባላል። አዲስ ኪዳን ላይ በየትኛውም የእግዚአብሔር ህይወት፣ በየትኛውም የእግዚአብሔር እውነት፣ በየትኛውም የእግዚአብሔር ጸጋ መጠቀም ከፈለጋችሁ ከዚህ ከሶስቱ ህግ ውጪ እግዚአብሔር አይሰራም። የምትጽፉ ሰዎች ጻፉ። This is the kingdom of God laws። ማንኛውም ዓለም፣ ምድራዊው ዓለም ህግ እንዳለ ሁሉ ሰማያዊው ዓለምም ደግሞ ህግ አለው። There is a principle or law for everything። የአዲስ ኪዳን የእግዚአብሔር መንግስት የእግዚአብሔር ዓለም ህጎች እነዚህ ሶስቱ ናቸው። የመንፈስ ህግ፣ የፍቅር ህግ እና የእምነት ህግ ይባላል። እግዚአብሔር ከፍቅር ውጭ የሚሰራው ነገር የለውም። ደግመዋል። እግዚአብሔርን ወደኛ የሚያመጣው፣ እኛም ደግሞ በዚህ ምድር ላይ ከሌሎች ጋር በሚኖረን ህይወት እንድንኖር፣ እኛም ወደ እግዚአብሔር ስንቀርብ ልንቀርብበት የሚገቡ እነዚህ ሶስቱ ናቸው። The law of love, the law of faith and the law of spirit። ክብር ለኢየሱስ ይሁን። ኃጢአትን እያሸነፍን፣ ዓለምን እያሸነፍን፣ ሰይጣንን እያሸነፍን ልንኖር የምንፈልግ ከሆነ ከዚህ ውጭ ሌላ መንገድ የለም። ብዙ ሰው በትግል ውስጥ ይኖራል። Today I'm gonna tell you the truth። ከዚህ በኋላ ድል ነሽነት ህይወት፣ የአሸናፊነትን ህይወት ልትለማመዱ ትችላላችሁ። እስከ ዛሬ 100 ጊዜ defeated የሆነ life የኖራችሁ ሰዎች ከዚህ በኋላ overcoming life enjoy ማድረግ ትጀምራላችሁ። መቼና እንዴት? ከዚህ ቀን ጀምሮ። እንዴት? በእነዚህ እውነቶች፣ በመንፈስ የህይወት ህግ ሮሜ 8 ቁጥር 2 መኖር ስትጀምር፣ በእምነት የህይወት ህግ ጻድቅ በእምነት በህይወት ይኖራል ተብሎ ስለተጻፈ መኖር ስትጀምር ድል ነሽነት ያንተ ህይወት ይሆናል። ኢየሱስ ክርስቶስ ጌታ ነው። በፍቅር ህግ መኖር ስትጀምር ሰይጣን የሌለው ባህሪ ስለሆነ በፍቅር ፊት ሰይጣን መቆም አይችልም። ኢየሱስ ጌታ ነው። ሌላው ደግሞ የገባንበት መንፈሳዊ ዓለም በሃይማኖት የሚመራ ዓለም ሳይሆን በእውቀት የሚመራ ዓለም ነው። በመንፈስ የሚመራ ዓለም ነው። በጸጋ የሚመራ ዓለም ነው። The kingdom that we are entering፣ የገባንበት መንግስት የጸጋ መንግስት ነው። የገባንበት መንግስት የእምነት መንግስት ነው። የፍቅር መንግስት ነው። የህይወት መንግስት ነው። የሃይማኖት መንግስት አይደለም።
There is no room for religion in the kingdom of God። እደግመዋለሁ። በእግዚአብሔር መንግስት ውስጥ ለሃይማኖት ስፍራ የለውም። መጽሐፍ ቅዱስ ውስጥ ሃይማኖት የሚባል ነገር በራሱ የለም። There is no word that talk about religion። በተለይ በአማርኛው መጽሐፍ ቅዱስ ሲተረጎም ከኤፌሶን ላይ፣ ከሐዋርያት ስራ ላይ፣ የተለያዩ ስፍራዎች ያሉ ቃላቶች አማርኛ መጽሐፍ ቅዱስ ሲተረጎም አተረጓጎም አጣመው የተረጎሙት ነው። መጽሐፍ ቅዱስ ውስጥ ሃይማኖት የሚባል ቃል የለም። መጽሐፍ ቅዱስ ውስጥ እምነት ነው የሚለው። All ሃይማኖት የሚሏቸው word ኦች በመጽሐፍ ቅዱስ ያሉ ሁሉ faith ወይንም እምነት፣ እምነት፣ አንዲት እምነት፣ አንዲት ጥምቀት ነው። እንደዚህ ነው መጽሐፍ ቅዱስ የሚያውቀው። እምነቴን ጠብቄያለሁ ነው፣ ሃይማኖቴን አይደለም ጳውሎስ እያለ ያለው። ግን ሲተረጉሙት ኢትዮጵያውያን የሃይማኖት አዙሪት ያለበት ህዝብ ስለሆነ፣ ሃይማኖት ይወዳል የኢትዮጵያ ህዝብ፣ ሃይማኖት የተጠናወተው ህዝብ ስለሆነ፣ ጳውሎስ እምነቴን ጠብቄያለሁ ያለው ሲተረጉሙ ሃይማኖቴን ጠብቄያለሁ ብሎ ተረጎሙ። መጽሐፍ ቅዱስ እንደሱ አይልም። ጳውሎስ እያለ ያለው ያመንኩትን አውቃለሁ ሲል ታያላችሁ ሐዋርያት ሥራ 27 ላይ። መጨረሻ ላይ ሩጫውን ሲጨርስ ምን አለ? እምነቴን፣ ይህንን እምነቴን ደግሞ ምን አድርጌያለሁ? ጠብቄያለሁ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ወገኖች፣ የሃይማኖት ጠባቂ ልትሆኑ አልተጠራችሁም። እምነታችሁ ጠብቃችሁ ለመኖር ነው የተጠራችሁት። መጽሐፍ ቅዱስ ይህንን ነው የሚያውቀው። ስለዚህ አተረጓጎም ችግር ስለሆነ ከዚህ ቀን ጀምሮ religion ሃይማኖት የሚለውን ባገኛችሁ ቁጥር ሁሉ እምነት እያላችሁ ተርጉሙት። ሶስተኛ ዛሬ ልነግራችሁ አሁን የምፈልገው ነገር ወደ ትምህርት የመግቢያ መሰረት የሚሆነኝን ነገር ነው እየነገርኳችሁ ያለሁት። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሶስተኛ ልነግራችሁ የምችለው መጽሐፍ ቅዱስ ውስጥ ማቴዎስ ወንጌል ምዕራፍ 9 ቁጥር 23 አውጡ። ማቴዎስ ወንጌል ምዕራፍ 9 ቁጥር 23፣ እንደዚሁም ደግሞ ይቅርታ ማርቆስ ወንጌል 9:23፣ እንደዚሁም ደግሞ ማቴዎስ ወንጌል ምዕራፍ 17 ቁጥር 20 እና 21 አውጡ። ማርቆስ 9:23፣ ማቴዎስ 17 ከ20 እስከ 21። በዚህ ስፍራ ላይ ሁለት ቃላቶችን ታገኛላችሁ። እነዚህ ሁለት ቃላቶች አንድ አይነት ትርጉም ነው ያላቸው። የምትጽፉ ሰዎች እነዚህን ጥቅሶች ጻፉ። ማርቆስ ወንጌል ምዕራፍ 9 ቁጥር 23፣ ማቴዎስ ወንጌል ደግሞ ምዕራፍ 7 ቁጥር 10 ቁጥር 20 እስከ 21። በአንዱ ስፍራ ላይ እንደዚህ ይላል፣ ለእግዚአብሔር የሚሳነው ነገር አለን ይላል። በውኑ ለእግዚአብሔር የሚሳነው ነገር የለም ብሎ ይነግረናል። There is nothing impossible for God። ለእግዚአብሔር ካንሰር መፈወስ፣ ባህር ጸጥ ማድረግ፣ ወረርሽኝን ማጥፋት፣ የትኛውንም አይነት demonic stronghold destroy ማድረግ ለእግዚአብሔር ይቻለዋል። በህይወትህ በህይወትሽ ምን ከባድ ነገር ውስጥ እንዳለ አላውቅም። ለእግዚአብሔር ግን የሚሳነው ነገር የለም። Thank you Jesus። በጌታ በኢየሱስ ስም አመሰግናለሁ ስለዚህ እውነት። በሌላኛው ጥቅስ ላይ ደግሞ ምን ይላል? ለሚያምን ሁሉ ይቻላል ይላል። Thank you። ለሚያምን ሁሉ ይቻላል። ለሚያምን ማቴዎስ ምዕራፍ 17 ቁጥር 20 እስከ 21። ቁጥሩን ሳይሆን ጥቅሱን ጻፉልኝ ያልኳችሁ፣ ጥቅሱን ጻፉት። ለእግዚአብሔር ሁሉ ይቻላል። በዚህ በማርቆስ ደግሞ ለሚያምን ሁሉ ይቻላል። ሁለቱን ነገሮች እንድታገናኙ ትፈልጋል። I want you to connect both word። ማርቆስ 9:23 እና ማቴዎስ 17 20 እስከ 21 አገናኙት። ለሚያምን ሁሉ ይቻላል፣ ለእግዚአብሔር ሁሉ ይቻላል። በአጭር ቃል ይህንን simply ስታስቀምጡት እምነትና እግዚአብሔር ሁለቱ ናቸው ሁሉን impossible ነገሮችን possible የሚያደርጉት። ሃሌሉያ። Impossible የሆነ ነገር possible የሚሆነው በእግዚአብሔር ነው። Impossible ነገር possible የሚሆነው በእምነት ነው። ስለዚህ እግዚአብሔርና እምነትን እንድታገናኙ ትፈልጋል። Faith is equal to God። በአጭር ቃል እምነት እያልኩ ሳወራህ እግዚአብሔር እያልኩ ነው። እግዚአብሔር እያልኩ ሳወራህ እምነት እያልኩ ነው። ያንተ እምነት በእግዚአብሔር ልክ አቅም ልክ ነው የሚገመተው። እምነት ሚዛኑ የእግዚአብሔር ያህል ነው። እግዚአብሔር ይመስገን። እምነት በተወራ ስፍራ ሁሉ እግዚአብሔር አለ። እግዚአብሔር በተወራ ስፍራ ሁሉ እምነት ይጠበቃል። እደግማለሁ። እግዚአብሔር በተወራበት ስፍራ ሁሉ የማይቻልን ነገር ተችሎ እንድታይ ከፈለክ ምን ታረቅ እያየ ይጠበቅብሃል፣ ማመን ይጠበቅብሃል። የማይቻል ነገር ባለበት ስፍራ ባመንክ ቁጥር ሁሉ እግዚአብሔር appear ያደርጋል። እግዚአብሔር በዚያ ነገር ላይ ይገለጣል። So simple mathematics, faith is equal to God። እምነት እያልክ ስታወራ ሃይማኖት እያወራ አይደለም፣ ስርዓት እያወራ አይደለም፣ እግዚአብሔር እያልክ ነው ያለው። ለምን እምነት የሚል ቋንቋ ለእኛ የእግዚአብሔር መንግስት መርህ ነው። የእግዚአብሔር መንግስት የህይወት ስርዓት ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እነዚህን መሰረቶች እንድትይዙ እፈልጋለሁ። ዛሬ በጣም የሚያስደንቁ እውነቶችን ከእናንተ ጋር ላይ እፈልጋለሁ። ሰሞኑ የጀመርናቸው faith fact የሚሉ እውነቶችን እያየን ያለን በእነዚህ ነገሮች ላይ ከእናንተ ጋር መገንባት እፈልጋለሁ። ጽድቅ፣ እምነት የጽድቅ ፍሬ ነው። ከአዲሱ ሰው ማንነት አንዱ ፍሬ ነው። ማንም ሰው በክርስቶስ ሲጸድቅ፣ ማንም ክርስቶስ ኢየሱስ ውስጡ ሲገባ የመጀመሪያ የሚወለደው እምነት ነው ብለን አይተናል። በተለይ የዕብራውያን መጽሐፍን ምዕራፍ 11 ቁጥር 6 ላሳያችሁ ሞክሬያለሁ። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ማለት ምን ማለት ነው? የእግዚአብሔርን existence acknowledge ማድረግ ነው። እግዚአብሔርን seek ማድረግ ነው። እግዚአብሔርን መፈለግ ነው። ሶስተኛ ደግሞ እግዚአብሔር reward እንዳለው፣ always እግዚአብሔር reward የማያደርገው ምንም አይነት፣ ባጭሩ ከጸለይክ መልስ አለ፣ ከተዋጋህ ድል አለ፣ ከሰጠህ blessing አለ። ሃሌሉያ። Declare ካደረክ ያንተ ነው አሸናፊነት። ይህንን ነው የሚለው። ሶስቱን ነገሮች ምን ይለዋል መጽሐፍ ቅዱስ? The meaning of faith፣ የእምነት ትርጉም አንዱ ነው። የእግዚአብሔርን መኖር እርግጠኛ መሆን፣ እግዚአብሔርን መፈለግ። ለምን ባታምንበት ባትደገፍበት ልትፈልገው አትችልም። አቅም የሌለውን ነገር አትፈልግም። የማይችልን ነገር አትፈልግም። እንደሚችል አውቀህ፣ እንደሚሰራ አውቀህ ስትፈልገው አንተ ውስጥ እምነት አለ። ሶስተኛ reward እንዳለው ዕብራውያን ምዕራፍ 11 ቁጥር 6። በተለይ የዕብራውያንን መጽሐፍ ሙሉውን ምዕራፍ 11ን አንድ ቀን ክፍለ ጊዜ ወስደን አይተናል። በተለይ እነዚህን ነገሮች በዚያ ቀን pick ለማድረግ ሞክሬያለሁ። በተለይ እኔ እንደውም በሶስትና በአራት point ውስጥ ግን እነዚህን ነገሮች almost እነዚህ ሰባት ስምንት ነገሮችን ዕብራውያን ምዕራፍ 11ን ሙሉን ሳሳያችሁ አሳይቻችኋለሁ። Faith and obedience፣ እምነትን ሙሉ ትርጉም የሚሰጠን የዕብራውያን ምዕራፍ 11 መጽሐፍ ነው። እነዚህን at least 10 point ኦች ወይም 11 point ኦች በዕብራውያን 11 ውስጥ አሳይቻችኋለሁ። Faith and obedience፣ እምነት ከምን ጋር? ከመታዘዝ ጋር ለማየት ሞክረናል። Faith and sacrifice፣ እምነትና መስዋዕት ማቅረብ፣ እምነትና መስዋዕት ማቅረብ። መስዋዕት ያለ እምነት አይቀርብም። የጸሎት መስዋዕት፣ የምስጋና መስዋዕት፣ የገንዘብ መስዋዕት፣ የህይወት መስዋዕት። ዊዛውት ፌዝ ዩ ካንት ሳክሪፋይ። ኢቨን ኢፍ ዩ ሳክሪፋይ ልክ እንደ ቃየል መስዋዕት ተቀባይነት የለውም። የአቤል መስዋዕት ከቃየል ይልቅ መስዋዕት ተቀባይነት ያገኘው because he bring that sacrification by faith። ምን ማለት ነው? በእምነት መስዋዕት ማቅረብ ማለት እግዚአብሔር ስጥ ሲለኝ ትክክል ነው፣ እግዚአብሔር ስጥ ስላለኝ ሰጣለው ብለህ ስትል በእምነት ካልሆነ ማቅረብ አትችልም። ሁለተኛ ስጥ ሲለኝ በመስጠት ውስጥ የተናገረው ተስፋ ሁሉ የኔ እንደሚሆን አምኜ የማደርገው ነገር ያ ነው የእምነት መስጠት። አንዳንድ ሰው religious mentality ስለሞላን አይ እግዚአብሔር ስጡ ብቻ ነው ያለው አትጠብቁ። ወንድሜ እንኳን እኔ ኢየሱስ ጌታ ኢየሱስ ክርስቶስ ራሱ ጠብቆ ነው የሞተው። መጥቶ በቀራንዮ መስቀል ላይ ሲሰቀል ከስቅላቱ በኋላ ውጤት ጠብቋል። ለምን? በአንዱ ዘር ይላል ኢሳይያስ 56 ላይ እንደዛ ይላል። ኢሳይያስ 53፣ ኢሳይያስ 58 ይህን ነገር ይናገራል። በአንዱ መሞት ብዙዎች በዘሩን ያያል ይላል። እሱ ሞቶ ብዙ ትውልድ እንደሚያይ ባይጠብቅ ኢየሱስ አይሞትም። እሱ ሞቶ ብዙ ህዝብ እንደሚያፈራ ስላየ ነው። ዊዛውት ኤክስፔክቴሽን ዩ ካንት ሳክሪፋይ ናቲንግ፣ ናቲንግ። አታድርጉ። ካደረጋችሁ ውጤት የለውም። ህይወታችሁን፣ ገንዘባችሁን፣ ጊዜያችሁን ከእግዚአብሔር አንዳች ነገር ሳትጠብቅ አትስጥ። ያ የሃይማኖት ጨዋታ ነው። ሃይማኖት እንዲህ ነው የሚል፣ አይ ዝም ብለህ ስጥ፣ ዝም ብለህ ስጥ፣ ምንም አትጠብቅ፣ ሳትጠብቅ ስጥ። ወንድሜ መጽሐፍ ቅዱስ አይልም። ብዙ በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ያጭዳል። ስጡ ይሰጣችኋል። ስሰጥ መቀበሌን እርግጠኛ ሆኜ፣ ስጸልይ መልሴን እርግጠኛ ሆኜ፣ I am sure። በጸለይኩት ነገር ላይ እጠብቃለሁ መልስ፣ በዘራሁት እጠብቃለሁ፣ በታዘዝኩት እጠብቃለሁ። Always I expect something whatever God he told me to do። አድርግ የተባልኩትን ነገር ሁሉ ሳደርግ በመታዘዝ ውስጥ ያለውን በረከት ጠብቄ ነው ማደርግ። That is faith። ከዚህ ውጭ ያለው ሃይማኖት ምንም አትጠብቅ፣ ሳትጠብቅ ነው የምትጸልየው። ፈውስ ሳትጠብቅ ትጸልያለህ ወይ? You are expecting healing። አሞ ስትጸልይ እኮ ፈውስ ጠብቀሃል። ጨንቆ ስትጸልይ ሰላም ጠብቀህ እኮ ነው የምትጸልየው። ስለዚህ ይህንን ለማየት ሞክረናል። ዕብራውያን 11 ላይ ያየናቸውን revise። Faith and promise፣ እምነትና የተስፋ ቃል። Faith and promise, faith and promise።
እነዚህ ነገሮች ዕብራውያን 11 ላይ አይተናል። Faith and challenge፣ እምነትና ፈተና፣ እምነትና መከራ፣ እምነትና እምነታችሁን ከህይወታችሁ ሊያጠፋ የሚመጡ challenge ኦች። አንዳንዶች ህይወታቸውን አጡ ይለናል። እምነትና temptation መፈተና፣ የእምነታችሁ መፈተን መጽሐፍ ቅዱስ ስለሚል faith without challenge ወይንም without test, it doesn't work። ወገኖች ስሙኝ፣ በዚህ አጋጣሚ ትልቅ እውነት ነው። ጽፋፉት ብቻ ሳይሆን ልባችሁ አእምሯችሁ ውስጥ ያዙት። Faith never put you on temptation. Faith always drive you to test። ወይንም እምነት test ይደረጋል። እምነት tempt አይደረግም። አማርኛው መጽሐፍ ቅዱስ ላይ ሲተረጉሙት ሲጽፉት temptation ንና test ን ልዩነት እንዳለው አርገው አልጻፉትም። ቅዱሳን፣ temptation and test is different. Temptation, it comes from devil. Test is come from God። ደግሜ እላለሁ፣ እግዚአብሔርም አብርሃምን test አደረገው ነው እንጂ የሚለው tempt አደረገው አይልም። ለምን? እግዚአብሔር ዕብራውያን ያዕቆብ ምዕራፍ 1 ቁጥር 13 እንደሚነግረን በክፉ ማንንም አይፈትንም፣ እሱም በክፉ አይፈተንም። Temptation መፈተን ወይም መፈተን እግዚአብሔር ባህሪ አይደለም። ለምን? እግዚአብሔር ማንንም አንተን አደጋ ውስጥ እየከተተ፣ ገንዘብ እያሳጣ፣ ልጅ እየገደለ፣ እግዚአብሔር እያጎሳቆለ አይፈትንም። Thank you, Holy Spirit። ይሄንን እውነት ልባችሁ ውስጥ ያዙ ቅዱሳኖች፣ እባካችሁ እያለቀሳችሁ በመንፈስ ይሄን ሚስጥር የገለጥክልኝ እያላችሁ ይሄ እውነት ሲገባችሁ devil አይጫወትባችሁ። ይሄ እውነት ሲገባችሁ ኑሮ ነገሮችን ስታልፉ እነዚህ እውነቶች apply ታደርግ የእግዚአብሔር ያላችሁ picture clear ይሆናል፣ pure ይሆናል። Then you keep your faith with good conscience። አንደኛ ጢሞቴዎስ ምዕራፍ 1 18 ቁጥር 19 ምን እንደሚታውቃላችሁ? አንተም ይላል በንጹህ ህሊና የሆነ እምነትን ያዝ ይላል። አየህ፣ ትክክለኛ እውቀት ነው በንጹህ ህሊና የሆነ እምነት ውስጥ የሚከት። አለበለዚያ ግብዝ የሆነ እምነት ውስጥ ነው የምትኖረው። የውሸት እምነት ውስጥ ነው የምትኖረው። መጽሐፍ ቅዱሳዊ ያላለውን እምነት ነው የምትኖረው። Good conscience of faith ወይንም በበጎ ህሊና የሆነ እምነት መኖር የምትችለው ትክክለኛ የእምነት እውቀት አንተ ውስጥ ሲኖር ነው። ወይንም ትክክለኛ የእግዚአብሔር እውቀት አንቺ ውስጥ ሲኖር፣ እግዚአብሔርን በእግዚአብሔርነቱ ባህሪ፣ በእግዚአብሔርነቱ ችሎታ ስታውቅ ያ እውቀት ምን ያደርጋል? በበጎ ህሊና በሆነ እምነት ውስጥ ያኖራል። እግዚአብሔር የተመሰገነው። ስለዚህ faith and temptation፣ እግዚአብሔር አብርሃምን ልጅህን አቅርብልኝ ሲለው ምንን ያደረገው? Tempt አላደረገውም፣ test ያደረገው። So you have to be clear. Temptation is from devil, test is from God። እምነት test ይደረጋል በመንፈሳዊው ዓለም። እምነት ግን tempt አይደረግም በእግዚአብሔር ዓለም። Temptation is from devil, test is from God። ብዙ ሰዎች እንዴት እንዲህ እግዚአብሔር አይፈትንም ትላላችሁ ብሎ ያዕቆብ 1:13 ነው የሚነግሯችሁ። ዛሬ ከዚህ በኋላ መልስ እንደሚኖራቸው አምናለሁ። Temptation and test is different። ብዙ ሰዎች አንደኛ መጽሐፍ ቅዱስ፣ የኢትዮጵያ መጽሐፍ ቅዱስ አማርኛው ሲተረጎም አተረጓጎም ስህተት፣ ሁለተኛ ደግሞ የመጽሐፍ ቅዱስን ሙሉ በሙሉ እውቀት ባለማወቅ የመጣ ስህተት አስተምሮ ነው። ስለዚህ ስለ እግዚአብሔር ስታውቁ ክርስትና በዚህ ይግባችሁ። እግዚአብሔር በክፉ አይፈተንምም አይፈትንም። እግዚአብሔር ከፎቅ ላይ ወድቄ ይጠብቀኛል ብለህ ራስህ ሄደህ ልውቀ ውድቅ ብትል ሄደህ ትፈጠፈጣታለህ እንጂ እግዚአብሔር መልአኩን አይልክልም። እደግምሃለሁ። መርዝ አንስተህ እግዚአብሔር መርዝን ብትጠጡ አይገላችሁም ብሎኛል ብለህ ጭልጥ ብታረግ ነፍስህ እዛ ጭልጥ ብላ ትቀርልሃለች እንጂ በህይወት አትኖርም። እግዚአብሔር በክፉ አይፈተንም፣ አይፈተንም። ኢየሱስ ጋር መጥቶ ሰይጣን ከዚህ ተራራ ላይ ራስህን ወርውር አለው። ጥቅስ ጠቀሰለት ከብሉይ ኪዳን መዝሙር 91፣ ይጠብቁ ዘንድ መላእክቱን ስላንተ ያዛል። Go put yourself on danger ሲለው devil listen አለው። እግዚአብሔር በክፉ ጌታ አምላክህን በፍጹም አትፈታተነው ተብሎ ተጽፏል። መርዝ እየጠጣ እግዚአብሔር አምላክ በህይወት ያኖረኛል ብትል you are lying, you are putting yourself in the wrong temptation. So in short, temptation is from devil, test is from God። እግዚአብሔር አብርሃምን ልጅህን ይስሐቅን test ነው ያደረገው። He's trying testing. Praise God። ኢዮብ ጋር ብትመጡ ኢዮብ ምዕራፍ 1ን አንብቡ። እግዚአብሔር በዚያ ስፍራ allow ሲያደርግ እምነቱ ነው test የተደረገው። በእግዚአብሔር ምን አለው? እንደማይክደኝ አውቀዋል። He was being bold on ኢዮብ ላይ በቃ አመነው። ከዛ ለቀቀው። ያ test devil ግን tempt ሊያደርግ ነው የፈለገው። ወገኖች ስሙ፣ የእግዚአብሔር temptation በሕይወታችሁ ሲመጣ ወደ ማማረር፣ እግዚአብሔር ወደ መስደብ አትገቡ። እንደውም okay፣ በዚህ ልንገራችሁ፣ How I know the difference between test and temptation ካላችሁ፣ ሁል ጊዜ test በመጣ ጊዜ በደንብ ስሙ። ከእግዚአብሔር የሆነ test ሲመጣ ምን እንደሚያደርጋችሁ ታውቃላችሁ? በውስጣችሁ ያለውን እውቀት፣ በውስጣችሁ ያለውን ጸጋ እንድትጠቀሙ እድል ነው የሚሰጣችሁ። Always test gives you opportunity to use your knowledge of God and the grace of God and the experience that what you have before. ከዚህ በፊት በእግዚአብሔር ላይ የነበረን ልምድ አውጥተህ እንድትጠቀም እድል ይሰጣል። ወይንም ስለ እግዚአብሔር ያለህን እውቀት አምጥተህ እንድትጠቀም እድል ይሰጣል። ወይንም ስለ የእግዚአብሔርን ቃል ከዚህ በፊት የምታውቀውን አምጥተህ በዚያ ቃል ህይወትን እንድትመራ እድል ይሰጣል። Test ያ ነው ማለት፣ test ማለት ያ ነው። ወይንም አንተ ውስጥ ለእግዚአብሔር ያለህን ፍጹም commitment፣ ፍጹም ፍቅር፣ ያንን ነገር እርግጠኛ እንድትሆን ሊያደርግ ነው የሚመጣው test። Temptations completely drive you in the wrong way። ለምሳሌ እግዚአብሔር ዝሙት ሰርተህ test ላድርግ አይልም። አንድ ወንድ ነህ ውብሸት፣ ቆንጅዬ ሴት ፈልጎ እግዚአብሔር አምጥቶ እስቲ ውብሸት ዝሙት ይሰራል አይሰራም ብሎ እግዚአብሔር test አያደርግም በፍጹም። በዚህ ለዩ። ሰይጣን ግን ምን ያደርጋል? ዝሙት የምትሰራበትን ነገር ያመጣና ዝሙት ይሰራል አሰራም check ያደርጋል። That is temptation። ከእግዚአብሔር የሆነ test እንዴት ነው የምለየው? እግዚአብሔር በክፉ ነገር አይፈትንም። እግዚአብሔር የኃጢአት ነገር አምጥቶ አይፈትንም። ከቃሉ ተጻራሪ የሆነ ነገር አይፈትንም። እግዚአብሔር የሌለክን ነገር አይጠይቅም። ባጭር ደግማል። ሌላው test ን እና temptation የምትለዩት ይሄ እግዚአብሔር ያለህን ነገር፣ የሰጠህን ነገር፣ በውስጥ የተቀመጠውን ነገር ነው የሚጠይቅ ሲጠይቅ። Devil ግን temptation ን ሲያመጣ ምንድን ነው የሚያደርግ? ገብስማ ዶሮ መግዣ የለም፣ ሂድና ገብስማ ዶሮ ገዝተና ይላል። ቦቃ በግ፣ ቦቃ ምናምን በግ ይዘሽ ነይ ይልሻል። ግን በግ መግዣ አይሰጥሽም። እግዚአብሔር ጋር ግን test ስትመጡ ግን እንደዛ የሌላችሁን ነገር አድርጎ አይላችሁ። እግዚአብሔር አቅማችሁን አይቶ፣ ልካችሁን አይቶ፣ አያችሁ፣ እግዚአብሔር ውስጣችሁ ያለውን አቅም፣ ለእግዚአብሔር ያላችሁን ልክ ያይና በዚያ ልክ 50 ብር ይዘህ እግዚአብሔር 100 ብር ስጠኝ አይልህም። Are you clear? Come on፣ እየሰማችሁ ነው። እግዚአብሔር 100 ብር ኪስ ይዘህ 200 ብር ለእኔ ስጠኝ እግዚአብሔር አይልህም። እግዚአብሔር ያለህን ነው የሚጠይቅ። That is test. But ከአቅምህ በላይ የሆነ ነገር ሲመጣ that is temptation። ኦ መንፈስ ቅዱስ፣ ስለዚህ እውነት አመሰግናለሁ። ስለዚህ መንፈስ ቅዱስ በዚህ ሰዓት እጸልያለሁ። የእያንዳንዱ አይን የሰይጣንን ሽንገላ ተንኮል እንዲያይ፣ ከአንተ የሆነውና ከሰይጣን የሆነው ፈተናና እግዚአብሔር አምላክ test and temptation discern የሚያደርጉበት የእውነት መገለጥ ስለተለቀቀ አመሰግናለሁ። I think እዚህ ላይ ጊዜን ባልፈጅ ጥሩ። ስለዚህ ብቻ ባስተምራችሁ ደስታዬን አልችልም። ግልጽ ነው ቅዱሳኖች፣ በህይወታችሁ በዚህ አቅጣጫ አይታችሁ እንደማታውቁ 90 percent ኦቻችሁ እርግጠኛ ነኝ። እዚህ የምትሰሙት 90% ቅዱሳኖች temptation ና test ን እንደዚህ በ character ኡ ማንም ለይቶ አስተምሯችሁ እንደማያውቅ አውቃለሁ። ይህንን እድል የሰጣችሁ እግዚአብሔር ነው፣ ተጠቀሙት። God, he just open your eyes። አሁን በዚህ ሰዓት የብዙዎች አይን ተከፈተ። በዚህ ደቂቃ የብዙዎች አይን ተከፈተ። የሰይጣንን ፈተናና የእግዚአብሔርን የእምነታችሁ መፈተን ይላል መጽሐፍ ቅዱስ። የእምነትን ፈተናና የሰይጣንን ፈተና የምትለዩበት መገለጥ በኢየሱስ ስም ሆነላችሁ። ከዚህ በኋላ የሰይጣንን temptation የእግዚአብሔርን test ትለያለህ። ደግሜ እግዚአብሔር አቅምህን የሚመጥን ነገር ነው የሚጠይቅህ። እግዚአብሔር በውስጥ ያለውን እውቀትና በውስጥ ያስቀምጠውን ጸጋ እንዲሁም ከዚህ በፊት ያሳየክን የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ጥበቃ፣ መልካምነት፣ past experience፣ ያንን ነገር ተመልክተህ ይህንን ነገር እንድታልፍ የሚያደርግን ነገር ነው የሚያመጣው እንጂ ከዚህ በፊት የሌለ፣ ያልተፈጠረ፣ አቅምህ ደግሞ የማይችለውን፣ ከእግዚአብሔር ቃል ተቃራኒ የሆነ ነገር እግዚአብሔር በሕይወት አያመጣም። Anything that comes against to the word of God, that is temptation, that is from devil. ደግመዋል። ያ ከእግዚአብሔር አይደለም። ዝሙትን ፊት ለፊት አስቀምጦ እግዚአብሔር አይፈትንም። ገንዘብ ብር ፊት አስቀምጦ ራሱ አምጥቶ ማለት ነው። እግዚአብሔር ብር ፊት አስቀምጦ እስቲ ይሰርቃል አይሰርቅም እስቲ ልየው አይልህም። That is not the nature of God። እግዚአብሔር እንደዚህ አይልሽም እህቴ። እግዚአብሔር ጉድጓድ አስቀምጦ ውደቅና እኔ እንደምጠብቅህ እንድታምነኝ እፈልጋለሁ አይልም። If you hear that kind of voice, that is from devil። በደንብ ስሚ። እግዚአብሔር ይህንን መርዝ ጠጣው እኔ አድንሃለሁ የሚል ትንቢትም መገለጥም ህልምም አይሰጥም። እንዲህ አይነት ህልም፣ እንዲህ አይነት መገለጥ ካየሽ that is from devil, that is from devil, that's not God, from God፣ ከእግዚአብሔር አይደለም። የእግዚአብሔርን ቃል የሚጻረር፣ የእግዚአብሔርን ባህሪ የሚጻረር፣ በደንብ ስሙ። የእግዚአብሔርን ቃል የሚጻረር፣ የእግዚአብሔርን ባህሪ፣ nature, character የሚጻረር ነገር ሁሉ ከመጣ፣ ሶስተኛ በክርስቶስ ኢየሱስ ያላችሁን identity abuse እንድታረጉ፣ wrongly experience ወይም use እንድታረጉ ማንኛውም ነገር ከመጣ that is temptation። ደግማለሁ፣ ሶስት ሁለት ነገር፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ቃል በክርስቶስ ኢየሱስ ያገኛችሁ ይሆናል። ይሄንን የሚጻረርና በክርስቶስ ኢየሱስ በማመን ያገኛችሁትን nature ወይንም የአዲሱን ሰው ማንነት በ wrong መንገድ use እንድታረጉ ወይም abuse እንድታረጉ የሚመጣ ማንኛውም በትንቢት ይሁን፣ በመገለጥ ይሁን፣ በህልም ይሁን፣ በቅዠት ይሁን፣ በሐሳብ ሊሆን ይችላል፣ በሚስትህ፣ በጓደኛ፣ በማንም ይምጣ፣ እግዚአብሔር በቃሉ፣ እግዚአብሔር በትንቢት መንፈስ የነገረን ማንኛውንም የእግዚአብሔርን ቃል፣ በተጻፈው የእግዚአብሔር ቃል፣ በትንቢት መንፈስ፣ በድምፅ እግዚአብሔር ከነገረ ተቃራኒ ነገር ሲመጣ you have to know that is not test, that is temptation። ሁለተኛ የእግዚአብሔርን ባህሪ፣ የእግዚአብሔር መልካም ሆኖ ሳለ፣ እግዚአብሔር ቅዱስ ሆኖ ሳለ ከ holiness ውጭ የሚመጣ test ሁሉ temptation፣ ፈተና ሁሉ that is temptation። ለምን? እግዚአብሔር ቅዱስ ነው። የቅድስና አምላክ ነው። እግዚአብሔር በቅድስና የሚያኖርህን ነገር ነው እንጂ test የሚያደርግህ የእግዚአብሔርን ቅድስና lose እንድታደርግ፣ የእግዚአብሔርን holy life። አንዳንድ ሰው፣ okay, anyway ብዙ አልገባም። So be careful, be careful ወንድሞቼና እህቶቼ፣ ይሄ ትልቅ ምስጢር ነው። ሶስተኛ ግን በክርስቶስ ያላችሁ፣ ለምሳሌ በክርስቶስ ጸድቀናል፣ በክርስቶስ ተቀድሰናል፣ በክርስቶስ ልጅ ነን፣ በክርስቶስ ስልጣን አለን። ለምሳሌ እነዚህ ሶስት ላሳያችሁ። ጸድቀናል፣ ተቀድሰናል፣ አንድ። ሁለተኛ በክርስቶስ ምን አለን? Authority አለን። ሶስተኛ በክርስቶስ ምን ሆናል? ልጅ ሆነን። At least እነዚህን እንኳን ላሳያችሁ፣ ወይም አራትን ጨምሩ። ፍቅር በሉ። በክርስቶስ የእግዚአብሔር ፍቅር እኛ ውስጥ ገብቷል። ለምሳሌ እግዚአብሔር authority ሰጥቶናል ለእኔና ለእናንተ። አሁን ይሄ በክርስቶስ በማመን ያገኘነው identification ኣችን ነው። This is our new identification። ይሄንን ማንነት ግን abuse አድርጌ እንድጠቀም፣ ለምሳሌ አንተ እኮ ስልጣን አለ፣ እንትናን እንዲህ አርገህ ግደል ቢልህ that is not from God, that is temptation from devil። እግዚአብሔር የሰጠክን ስልጣን፣ የቃል ስልጣን፣ የአገልግሎት ማንኛውም ስልጣን wrong በሆነ መንገድ፣ wrong በሆነ system፣ wrong በሆነ ministry እንድትጠቀም። ለምሳሌ እግዚአብሔር ባሎች ለሚስቶች፣ ሚስቶች ለባሎች ተገዙ ይላል። ሚስቶች፣ ባል means the head of his house፣ የሚስት ራስ ነው ባል። በሌላ ቋንቋ ምን ማለት ነው? ለምሳሌ ነው የምነግራችሁ። አሁን በክርስቶስ ያገኘው this is your authority, this is your position, men። ወንድሞች በደንብ ስሙኝ። እግዚአብሔር በሚስት ራስ አድርጓል። ሴቶች ይህንን እከራከራለሁ ብትሉ ዘመናችሁን ዋጋ ትከፍላላችሁ። But if you say እኔ የቤት ራስ ነኝ ብለህ ሚስትን manipulate ማድረግ ከጀመርክ፣ ሚስትን dominate ማድረግ ከጀመርክ፣ ሚስትን abuse ማድረግ ከጀመርክ you are abusing the God given authority, so that is from devil. You are become devil። በነገራችን ላይ ሰይጣን ማለት በራሱ ጮሆ የሚወጣ ብቻ አይደለም። ሰይጣን demonic nature is demon. You become demonized immediately. Demonized መሆን ትችል። አንተ ራስህ devil ትሆናለህ። በአጭር ቃል እኮ አንዱ እኮ devil ማለት ምን ማለት ታውቃላችሁ? Against the word of God የሆነ nature ማለት ነው። ጻፉት እችን please፣ ጻፏት እችን ወገኖች። ሰይጣን ማለት ከእግዚአብሔር ባህሪ፣ ከእግዚአብሔር እውነት ውጭ የሆነ nature ሁሉ that is demon። ስለዚህ you become demon ማለት ነው። በአጭር ቃል ሰይጣን እየሆንክ ነው። ለምሳሌ ሚስቶች ሆይ ለባሎቻችሁ ተገዙ ይላል። Immediately ከእግዚአብሔር ቃል against የሆነ life መኖር በጀመርሽ ቁጥር ሁሉ you become demon or demonized, you become having demonic nature። ለባልሽ submit አላደርግም ባልሽ ቁጥር ሁሉ you become demonic immediately። አማርኛው ስለማይገልጽልኝ ነው እንግሊዝኛውን ቃል የምጠቀመው። You become immediate demonic. Then the demon nature manifest through you, my sister. I'm sorry.
The demon life start manifest through you. One day you become the real Lucifer. You become one day the real demonic possess. ስለዚህ against the word of God ማንኛውም ነገር abuse ማድረግ ስትጀምሩ immediately ለምሳሌ እግዚአብሔር ሚስቶች ሆይ ለባሎቻችሁ እንዲህ ናቸው የተባለው nature አላችሁ። ያንን nature wrong በሆነ መንገድ ባሎቻችሁን ለማስጨነቅ፣ ባሎቻችሁን abuse ለማድረግ፣ manipulate ለማድረግ፣ ባሎቻችሁን ያንን ማንነታችሁን ተጠቅማችሁ እንደፈለጋችሁ ለማሽከርከር መጠቀም ስትጀምሩ immediately you become demon, demonized መሆን ጀምረሻል። ወንድሞች፣ እግዚአብሔር የሰጣችሁን authority abuse ማድረግ ሲጀምሩ you become demonized። ይህንን መገለጥ ማንም አስተምሮክ እንደማያውቅ አውቃለሁ። አሁንም ጻፉ፣ እቺን ነገር ያዙ። ይህንን ትምህርት ማንም የትኛውም ሰባኪ ሲሰብክ ሰምቼም አላቅም፣ አላውቀውም። Just God እግዚአብሔር በቃሉ ያበራልኝ ነው የምነግራችሁ። ማንም ሰው ለምሳሌ እግዚአብሔር ቅዱስ ነው ይላል። ከቅድስና ውጭ የሆነውን ባህሪ መኖር ስትጀምር you become demonic። እያልኩ ያለው ሉሲፈር ሆናል እያልኩ አይደለም። ቀንድ ያለው ሉሲፈር ነው ብዙዎቻችን የምንጠብቀው። You become having demonic nature። ለምሳሌ ሰይጣን ውሸታም ነው፣ የውሸት አባት ነው ተብሎ ተጽፏል። መዋሸት ልምድ መሆን ሲጀምር፣ መዋሸት normal በአንቺ ህይወት ውስጥ መሆን ሲጀምር፣ በአንተ ህይወት ውስጥ ውሸት normal መሆን ሲጀምር you become demonic. You become having the nature of demon. ለምን? That is not the God nature. That is not the God. ሰይጣን ሌባ ነው። When you start stealing ከሚስትህ፣ ከባልህ፣ ከመስሪያ ቤትህ፣ ከጓደኞች idea መስረቅ ሊሆን ይችላል፣ ገንዘብ መስረቅ ሊሆን ይችላል፣ እስክሪብቶ ሊሆን ይችላል፣ የጥፍር ቀለም ሊሆን ይችላል፣ ማበጠሪያ ሊሆን ይችላል፣ ቅባት ሊሆን ይችላል፣ ከአሰሪሽን ልብስ ሊሆን ይችላል፣ የአሰሪሽን ሻርብ ሊሆን ይችላል፣ የአሰሪሽ ቦርሳ ደስ ስላለሽ ምንትፍ አድርገሽ ኢትዮጵያ ብትልኪ you become demonized. You become having the demon nature. Don't do that. That is not the nature of God. The nature of God is giving, not stealing. መስረቅ የሰይጣን ባህሪ ነው። መስጠት ግን የእግዚአብሔር ባህሪ ነው። Are you with me? ለምሳሌ ነው ማሳያችሁ። የእግዚአብሔርን ቃል፣ የእግዚአብሔርን nature፣ የእግዚአብሔር የሰጠንን በክርስቶስ ያገኘው ለምሳሌ ላሳያችሁ። ለምሳሌ በክርስቶስ ኢየሱስ ጸድቄአለሁ፣ ተቀድሻለሁ፣ ጸጋው እንዲህ ነው ብለን ኃጢአትን እንደ normal ማድረግ ከጀመርን we become immediately under the demon temptation ውስጥ እንወድቃለን። ያ ደግሞ ወደ demonic character ውስጥ ነው የሚከትህ። ለምን? እኔ እግዚአብሔር ቅዱስ አምላክ ነኝና እኔ ቅዱስ እንደሆንኩ በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ ተጽፏል። እኔ ቅዱስ ነኝና በኑሯችሁ ሁሉ ምን ሁኑ? ቅዱስ። That is not our life. It doesn't have to be our life principle or lifestyle. While እግዚአብሔር ጸጋው ብዙ ነው፣ ምህረቱ ብዙ ነው፣ ተቀድሻለሁ። እኔ እኮ በራሴ በእግዚአብሔር ፊት የምቀርበው እኮ በራሴ ስራ አይደለም፣ በጸጋው ነው የምቀርበው። እኔ ሰረቅኩ አልሰረቅኩ፣ እውነት ተናገርኩ አልተናገርኩ፣ እግዚአብሔር የሚቀበለኝ በክርስቶስ ነው፣ በጸጋው ነው ብለህ ይህንን for granted ወስደህ ኃጢአትን normal ማድረግ ማሰብ በጀመርክ ጊዜ፣ ኃጢአትን normal አድርገህ መጨለጥ በጀመርሽ ጊዜ immediately you are abusing God nature. Immediately you become demonic. የመጀመሪያ devil temptation ውስጥ የምትገቡት የሰይጣን ፈተና ወደ ውድቀት፣ ከእግዚአብሔር ወደ መራቅ። Immediately you start having demonic nature, demonic nature. So today what I'm trying to tell you, brother, ኢየሱስ ክርስቶስ ጌታ ነው። አባት ሆይ የህዝብህን አይን ክፈት፣ የህዝብህን አይን ክፈት። So ወደዚህ ልመለስሽ። በዚህ ነገር ላይ ማስተር ሌላ ቀን አስተምር ይሆናል። ስለዚህ temptation and test ን ለዩ። እግዚአብሔር በሰጠን በክርስቶስ ኢየሱስ ባገኘነው፣ በጸጋው ባገኘነው ህይወት ወይንም የጸጋውን ማንነት abuse ማድረግ እንድናደርግ እግዚአብሔር አያስተምርም። When you start abusing, you become under temptation. ያንን የሚመክር ሴጣን እንደዚህ ይላል። ለምሳሌ አንተ የእግዚአብሔር ልጅ ከሆንክ፣ በመጀመሪያ ልጅነት በመስራት approve የሚደረግ አይደለም። ልጅነት ነፃ ስጦታ። እየሰማችሁ ነው። ሁለተኛ ደግሞ ልጅነትን approve ለማድረግ መሄድ ያ በራሱ it is self righteousness ይባላል። በራስ የመጽደቅ ህግ ውስጥ ይከታል። እደግማለሁ፣ አይዟችሁ። ልጅነት አሁን ኢየሱስን ሰይጣን መጥቶ እንዴት እንደፈተነ እያሳያችሁ ነው። ኢየሱስ ጋር መጥቶ test አይደለም ያደረገው፣ tempt ነው ያደረገው። ምን አለ? አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። That is temptation። ለምን እግዚአብሔር እንደዚህ መንገድ አያደርግም? ከፈለገ እግዚአብሔር ልጄ ርቦታል ካለ ድንጋዩን ዳቦ አድርገ ልስጥ ብሎ እግዚአብሔር መጥቶ ተናግሮት ይሰጠዋል እንጂ እግዚአብሔር ፊት ቀርቦ ልጅነቴን approve። አሁን ድንጋዩ ዳቦ የመሆን ጉዳይ አይደለም። በደንብ ስሙ። ድንጋዩን ዳቦ የማድረጉ ጉዳይ አይደለም። ሰይጣን የተሸወደው፣ ሰይጣን ይዞ የመጣው case እሱ አይደለም። እየሰማችሁ ነው። ሰይጣን ይዞ የቀረበው case ኡ፣ ዋናው case ኡ ልጅ ከሆንክ ነው እያለ ያለው። He is try to make him to compromise። የእግዚአብሔር ልጅነቱን እንዲጠራጠር ነው እየነገረ ያለው። ሁለተኛስ ያገኘውን የእግዚአብሔር ልጅነት በመወለድ ያገኘው፣ እኔም ዕብራውያን ምዕራፍ 1 ላይ እኔ ዛሬ ወለድኩ አንተም ልጄ ነህ ተብሎ ተጽፏል። እግዚአብሔር በመውለድ የሰጠውን nature earn እንዲያደርግ፣ ሰርቶ ያገኘው ሊያስመስለው፣ ለፍቶ ያገኘው እንዲያደርግ፣ ልጅ ከሆንክ እስቲ approve አድርግ። Don't try to approve for devil, for no man, no one, and for yourself too. You are a child. የእግዚአብሔር ልጅ መሆንን ለማንም approve ለማድረግ አትሩጥ። If you start think like that, if you start do like that, እኔ የእግዚአብሔር ልጅ መሆኔን አሳያለሁ ሰይጣን ናውጣ አንተ የውቃቢ መንፈስ ብትል you are አደጋ ውስጥ ነው ያለው። That is X boom boom wrong። ያ የዲያብሎስ አስተሳሰብ ነው። የእግዚአብሔር ልጅ ስለሆንክ አጋንንት ታስወጣለህ እንጂ ልጅ መሆኔን አሳያለሁ ብለህ አጋንንት አታስወጣም። Are you with me? ለዚህ ነው ብዙዎቻችንን እንደዚህ ነው ሰይጣን የሚፈተን። አንቺ የእግዚአብሔር ልጅ ከሆንሽ ቤት ኪራይ አጥተሽ እግዚአብሔር እንዴት ዝም ይልሻል? አንቺ አሁን የእግዚአብሔር ልጅ ከሆንሽ ለምን እግዚአብሔር ባል ሳይኖርሽ ዝም ይልሃል? አንተ የእግዚአብሔር ልጅ ከሆንክ እንደ እንትና እንዲህ ሲያደርጉ፣ ሰይጣን እንዲህ ሲያደርግ፣ እውነት የእግዚአብሔር ልጅ ከሆንክ፣ እግዚአብሔር የሚወድህ ከሆነ፣ እግዚአብሔር የሚያውቅ ከሆነ፣ እግዚአብሔር ለአንቺ ግድ የሚለው ከሆነ፣ ለምን የእግዚአብሔር ልጅ ከሆንሽ በእውነት immediate ምን እያደረገ ነው? First he put you compromising፣ ጥርጣሬ ውስጥ እየከተተ፣ ዳውት ውስጥ እየከተተ። ወንድሞቼ ስሙ፣ እጄ ቢቆረጥ እጄ ቢቀጠል፣ ጨጓራዬ ቢፈወስ ጨጓራዬ ባይፈወስ፣ ገንዘብ ቢኖረኝ ገንዘብ ባይኖረኝ፣ ወንድሞቼና እህቶቼ በጌታ በኢየሱስ ስም ይሄ መገለጥ ይግባችሁ። እኔ የእግዚአብሔር ልጅ ነኝ። ሁለተኛ ልጅነቴን እንድትቀበሉልኝ፣ ልጅ የእግዚአብሔር ልጅ መሆኔን እንድታውቁልኝ ቀንድም ማብቀል የለብኝም፣ ጭራ ማብቀል የለብኝም፣ ሙታን ማስነሳት የለብኝም፣ አጋንንት ማስወጣት የለብኝም፣ መገለጥና ትንቢት ማምጣት የለብኝም፣ የሆነ አይነት ልዩ አለባበስ ማስለበስ የለብኝም። ልጅነቴ በመወለድ እንጂ በስራ አላገኘሁትም። ልጅነቴን ማንም ልትቀበልም ባትቀበል that is your business, that is not my business, that is not my business። ልጅነቴን enjoy ማድረግ ነው ኃላፊነት። ልጅነቴን celebrate ማድረግ ነው ኃላፊነት። Don't let devil to deceive you። ወደ ሔዋን መጥቶ ዘፍጥረት ምዕራፍ 3 ላይ አላት ይሄንን ነው። እግዚአብሔር እኮ አትብሉ አላላችሁም። እግዚአብሔር እኮ የኔ ያላችሁ እሱን እንዳትመስሉ ነው። ወገኖች ስሙ፣ this is one of temptation reality። የሆንከውን ነገር እንድትሆን እንድትጥር ነው የሚያደርግ። በነገራችን ይሄን ጻፉ። Test ን እና temptation እየነገርኳቸው። Temptation ይኸውላችሁ የሆናችሁትን ነገር approve ወይንም የሆናችሁትን ነገር ለማሳየት እንድትሮጡ የሚያደርግ እውቀት አገልግሎት ከመጣ that is temptation፣ አደጋ ውስጥ ነው። Man፣ በክርስቶስ በነፃ ያገኘከውን ህይወትና ጸጋ አንተ በስራ እንዳገኘ እየነገረ፣ ሁለተኛ የሆንከውን ማንነትን እንዳልሆንክ አድርጎ ከነገረ፣ አልዳንሽም እኮ፣ ልጅ አይደለሽም እኮ፣ አይሽ እግዚአብሔር እንደሱ እንዳትሆኑ ነው። Can imagine? እግዚአብሔር እንደሱ እንዳታስቡ፣ እንደሱ እንዳትመስሉ፣ እንደሱ already ሔዋን ምንም ነገር መብላትም መጠጣትም አለመጠጣትም የለባትም። የእግዚአብሔርን መልክ ለማግኘት ስትፈጠር ዘፍጥረት ምዕራፍ 1 ቁጥር 26 ላይ ቁጥር 24 ጀምሮ ሔዋን already የእግዚአብሔር መልክ በውስጧ አለ። የእግዚአብሔርን መልክ ለማምጣት ሱባኤ መግባት የለብህም። የእግዚአብሔር መልክና ምሳሌ ለማግኘት ሲጋራ መተው የለብህም። በክርስቶስ ኢየሱስ ያመንክ ቀን አንተ የእግዚአብሔር ልጅ ነህ። የእግዚአብሔር መልክ አንተ ውስጥ ገብቷል። ቁርጥ አባትን ትመስላለህ።
ሌላስ የተለየ ቅባት፣ የተለየ ጸጋ፣ የተለየ double portion፣ triple portion፣ የተለየ special prophetic impartation አያስፈልግም። ልጅነትን ወይንም የእግዚአብሔርን መልክ አንተ ውስጥ ለማምጣት already በመወለድ ሆነሃል። አንተ ላይ ዘይት ፈሰሰ፣ ቅባት ፈሰሰ፣ ውሃ ፈሰሰ፣ እጅ ተጫነ አልተጫነ ልጅ ነህ። መልኩ አለ። የእግዚአብሔር ሕይወት፣ የእግዚአብሔር መልክ አለ። በመጽሐፍ ቅዱስ ውስጥ dangerous religion teaching፣ የሃይማኖት ስብከት ትምህርት ልንገራችሁ። ብዙ እውቀት እየለቀኩባችሁን አውቃለሁ። የሃይማኖት አንዱ አደገኛ ትምህርት፣ መንፈሳዊ የሚመስል ግን መንፈሳዊ ያልሆነ ትምህርት ልንገራችሁ። This is not spiritual truth. This is not biblical truth። ጥቅሱን literally ጥሬ ጥሬ ጥቅሱን በመውሰድ ምን ይላሉ? እግዚአብሔርን ምሰል፣ እግዚአብሔርን ምሰል፣ ጳውሎስ እኔ ክርስቶስን እንደምመስል አንተ እኔን ምሰል የሚለውን ስብከት ያንን ጥቅስ ይወስዱትና out of context፣ በተለይ ብዙ religious ሰባኪዎች ከዛ ምን ብሎ ያስጨንቃሉ የእግዚአብሔርን ሕዝብ? ጌታን ምሰሉ። ከዛ ምን ጌታን ለመምሰል ጥረትና ግረት ይሰጠዋል። ከዛ ጌታን ለመምሰል መጾም ትጀምራለህ። ጌታን ለመምሰል ዘይት ታስደፋለህ። ጌታን ለመምሰል እንትን በቃ ጭጭ ምጭጭ ትላለህ። ጌታን ለመምሰል የማይሆን ታሪክ ትፈጥራል። ወንድሜ ስማኝ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ከድንግል ማርያምን በስጋ እንደተወለደ፣ በስጋ እንደመጣ፣ ከሞት እንደተነሳ ባመንክ ጊዜ በዛ ቀን አንተ እግዚአብሔርን ትመስላለህ። መጽሐፍ ቅዱስ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 3 ላይ የሚነግረን እግዚአብሔርን ለመምሰልና ለሕይወት የሚሆን ነገር ሁሉ ስለተሰጠን ከዚህ በኋላ ምንም ቅባት፣ ምንም ትምህርት፣ ምንም መገለጥ፣ ምንም አይነት የማንም የሃይማኖተኛ ሰባኪ ጩኸት አያስፈልግም። እግዚአብሔር አንተን እግዚአብሔር እንድትመስል you are look like your father። አንተ እግዚአብሔርን already ኢየሱስን የተቀበልክ ቀን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ተብሎ ተጽፏል። እንደዚሁም በአንደኛው ዮሐንስ ምን ነው የሚለው? እናንተ ከስጋና ከደም አልተወለዳችሁም፣ ከእግዚአብሔር ፈቃድ ተወልዳችሁ። Immediate የተወለድክ ቀን አንተ አባትህን ትመስላለህ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ዘሩ በእናንተ ይኖራልና፣ የማን ዘር? የእግዚአብሔር ዘር፣ የእግዚአብሔር nature፣ የእግዚአብሔር መልክ። ክብር ለኢየሱስ ይሁን። አንተና እኔ የእግዚአብሔርን መልክ ለማግኘት አንቆፍርም፣ አንቧጥጥም፣ ሱባኤ 40 ቀን አንገባም፣ አንድ ሰከንድም አንገባም። Already ጌታን የተቀበልክ ቀን በ inner ማንነት ውስጥ፣ በመንፈስ ውስጥ፣ በውስጠኛው ሰው ውስጥ የእግዚአብሔር መልክ፣ የእግዚአብሔር ባህሪ፣ የእግዚአብሔር ሕይወት አንተ ውስጥ ገብቷል። ከዚህ በኋላ ዘፍጥረት ምዕራፍ 3 ላይ እንዳለው ሰይጣን መጥቶ፣ ሰባኪ መጥቶ፣ ሃይማኖተኛ ፓስተር ወንጌላዊ መጥቶ ጌታን ምሰል፣ ጌታን ምሰል ብሎ ቢሰብክ devil, I know you are liar። ጌታን ከመሰልኩ ቆይቻለሁ። አሁን ሊሆን የሚገባው ምንድን ነው? የመሰልኩትን ማንነት፣ በውስጥ የሆንኩትን ማንነት ግለጥ ብለህ ነው ልትሰብከኝ የሚገባው። We have to teach and preach you to manifest with your identity። በማንነትሽ እንድትገለጭ። መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 1 ላይ ከቁጥር 8 ጀምሮ እስከ 11 እንደዚህ ይላል። እናንተ በእግዚአብሔር ልጅ ሆናችሁ በክርስቶስ ጸድቃችኋል። ስለዚህ ከዚህ በኋላ የጽድቅን ፍሬ እያፈራችሁ ይላል። ፊልጵስዩስ 1ን አንብቡ ከላይ ከ6 እስከ 11 ድረስ። የእግዚአብሔር ጽድቅ በእናንተ ውስጥ ገብቷል። ጽድቅ ሆናችኋል። አሁን ምናምን የጽድቅን ፍሬ እያፈራችሁ ነው የሚለው። አሁን የሚጠበቅብህ ጽድቅ ጻድቅ ለመሆን ጣር አይደለም፣ የጽድቅን ፍሬ አፍራ። አንተ እግዚአብሔርን ምሰል ብሎ የሚሰብክ ከሆነ that is demonic teaching, that is religious ቱልቱላ። የእግዚአብሔር ትምህርት እንደሱ አይደለም። እግዚአብሔርን በመንፈስ ትመስላለህ። አሁን በአእምሮ መታደስ አምጥተህ በስሜት፣ በፈቃድ፣ በእውቀት ለእግዚአብሔር ተገዝተህ በመንፈስ ውስጥ የገባው የእግዚአብሔር መልክ፣ በመንፈስ ውስጥ የገባው የእግዚአብሔር ፍቅር፣ የእግዚአብሔር ትዕግስት፣ የእግዚአብሔር ሕይወት ምን ያድርግ? ነፍስህን ተቆጣጥሮ በስጋ ይገለጥ። ዕለት ዕለት life ላይ fruit ኡ manifest ያድርግ። ወንድሞች ስሙኝ፣ አንድ ቅርንጫፍ በራሱ ምንም አይነት ህይወት የለውም። አንድ ቅርንጫፍ በራሱ ምንም አይነት አቅም የለውም። ቅርንጫፉ ላይ የሚንጠለጠሉ ፍሬዎች ሁሉ የግንዱ ውጤቶች ናቸው። በደንብ ስሙ። ቅርንጫፍ፣ አንድ ዛፍ ቅርንጫፍ ላይ ያሉ ፍሬዎች ሁሉ ከስሩ የወጡ፣ ከግንዱ የወጡ ፍሬዎች ናቸው። ፍሬ ልታፈሩ ወይ እንድትሾምኳችሁ ተባለ እንጂ ፍሬ ልትሰሩ አልተባለም። Go bear the fruit። የምታፈራው ነገር በስራ የሚመጣ አይደለም። ስራ የኃጢአት ውጤት ነው። ፍሬ ግን ያንተ ውጤት አይደለም፣ የጸጋ ውጤት ነው። That the grace of God, that the Jesus, he lives inside of you። መንፈስ ቅዱስ በውስጥ ያለው አዲሱ ሰው ማንነት በውስጥ ያለው፣ በአንተ ውስጥ ያለው ኢየሱስ ክርስቶስ በአንተ ውስጥ ሆኖ የሚያፈራው ፍሬ ነው ፍቅር። በአንተ ውስጥ የሚያፈራው ፍሬ ነው ትህትና። በአንተ ውስጥ የሚያፈራው ህይወት ነው ማንኛውም ትዕግስት፣ ሰላም ብትሉ። አንተ አይደለም ሰላም ፍቅር ውደድ የተባልከው፣ ክርስቶስ በአንተ ሆኖ እንዲወድ ፍቀር ነው የተባልከው። ክርስቶስ በአንተ ሆኖ ትሁትናውን እንዲገለጥ ፍቀር ነው የተባልከው። ይሄ የነፍስን መዳን በማምጣት በህይወት ላይ ፍሬውን ትገልጣለህ እንጂ፣ የእግዚአብሔር መልክ ትገልጣለህ እንጂ፣ አንተ እግዚአብሔር ለመምሰል የምታደርገው ጥረት፣ አንተ already ብርቱካን ሆነሃል። እግዚአብሔርን ምሰል እያለ ማለት ታውቃላችሁ፣ ብርቱካን ለመሆን ጣረ አይደል? Already you are fruit of orange። መጽሐፍ ቅዱስ ይሄን እናንተ የዓለም ብርሃን ናችሁ፣ ማቴዎስ 5። You already light. Nobody has to preach you። ማንም ብርሃን እንድትሆን ሊያስተምር አይገባም። ኢየሱስ ብርሃን already ሆናችኋል። ጨው ልትሆን ሊያስተምር ማንም አትስማ፣ ሰይጣን ቢነግር። You already salt። ምን አድርግ ነው የተባለው? ጣፍጥ፣ ፍሬ የብርሃንን ምን አድርጉ? አብራ። የብርሃንን ፍሬ አፍሩ። ኤፌሶን ምዕራፍ 5። ማቴዎስ 5 ደግሞ ብርሃን ናችሁ አብሩ። ኤፌሶን ምዕራፍ 5 ደግሞ የብርሃንን ፍሬ ምን አድርጉ? አፍሩ። ብርሃናችሁን አብሩ። That's all about። ሰይጣን አንዱ temptation ይሄ ነው። ዛሬ የሰይጣንን ካዝና ባዶ ላረግ ነው የመጣሁት። ኢየሱስ ጌታ ነው። እንዲህ አይነት አስተሳሰብ፣ እንዲህ አይነት አስተምሮት ከእግዚአብሔር ቃል የወጣ አይደለም። የክርስቶስ አስተምሮ፣ የጳውሎስ አስተምሮ አይደለም። If you believe Paul teaching, don't push people። ሰውን አታስጨንቁ። በራሱ ሰርቶ ጽድቅን እንዲያመጣ በራሱ እንዲህ አድርገ 9 ነጥብ በፍቅር ምንም 9 አያስፈልግ። Already ሮሜ 5:5 ይነግረናል። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በእኛ ውስጥ ፈሷል። ገላትያ ምዕራፍ 5 የመንፈስ ፍሬ ግን ፍቅር ነው ይለዋል። ፍሬው ነው ፍቅር። ሰርተህ የምታመጣው አይደለም። ተምረህ የምታመጣው አይደለም ፍቅር። ፍቅር already ገብቷል። ጸልየህ አንዳንድ ሰው እምነት ስጠኝ፣ ፍቅር ስጠኝ፣ ትዕግስት ስጠኝ። ትዕግስት አይሰጥም፣ ከተሰጠ ቆይቷል። እምነት አይሰጥም፣ ከተሰጠ ቆይቷል። ፍቅር አይሰጥም፣ ከዚህ በኋላ ከተሰጠሽ ቆይቷል። አሁን ምንድን ያደርግ? መውደድ ጀምር። ፍቅርን በእውቀትና በማስተዋል አሳድጉት። ፍቅርን ተከታተሉ። ፍቅርን አሳድጉ ነው የተባለው። ክብር ለኢየሱስ ይሁን። እንደውም ትዕግስተኛ መሆንን challenge መጥቶ challenge አድርጎ እንዲገለጥ ለማድረግ ያዕቆብ ምዕራፍ 1 ይነግራል። ልዩ ልዩ መከራ በሕይወታችሁ በመጣ ጊዜ ትዕግስትን አድርጉ። Praise God። በውስጣችሁ ያለውን patience ትዕግስት አውጡትና የመጣውን ፈተና resist አድርጋችሁ እለፉ። በራስ ጥረት አይደለም። እኔና እናንተ ውስጥ መከራን ከዘመናት በፊት የታገሰው፣ ዛሬም ደግሞ መከራ ሲመጣ በእኛ ውስጥ ሆኖ ሊያግዘን የተቀመጠው መንፈስ ቅዱስ ነው ትዕግስትን በእኛ ውስጥ የሚገልጠው። ትዕግስት የአእምሮ ውጤት አይደለም። ትዕግስት ከአዲሱ ሰው ከመንፈስ የሚወጣ ነው። ትዕግስት ከመንፈስ ቅዱስ የሚወጣ ነው። ትዕግስት already ተሰጥቶሃል። ፍቅር ተሰጥቶሃል። እምነት ተሰጥቶሃል። ስጠኝ ብላ ጸልይ። እነዚህ ከተሰጡ ደግሞ እነዚህ የተሰጡ የእግዚአብሔር ሕይወት ነው፣ የእግዚአብሔር መልክ ነው፣ የእግዚአብሔር ባህሪ ነው። ስለዚህ እንደገና ስጠኝ ብለህ ዘመን አትጨርስ። Already ተሰጥቷል። ግለጠው። ብርሃንሽ በርቷል። ተነሽና ምን አድርግ? አብሪ። የእግዚአብሔር ብርሃን ወጥቶልሻል ነው መጽሐፍ ቅዱስ የሚለው። ኢሳይያስ የእግዚአብሔር ብርሃን ወጥቶልሻል። አንቺ ግን ምን አድርግ? ተነሽና አብሪ። You already light. Go and shine. Go and manifest. You already a child of God. Hallelujah. Live as a child of God. You are already holy. Go live the holy life every day. You already have love of God. በዛ ፍቅር walk አድርግ። አሜን። ስለዚህ temptation ን ላሳያችሁ የማልፈልገው ርዕስ ውስጥ ነው የገባሁት። እዚህ ላይ ላስተምር አይደለም የመጣው፣ ግን temptation እና test ን ላይ መጥቶ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ሆነሽ እንዴት እንዴት ይቸገራለህ? እንዴት እንዴት ይቸገራል? እግዚአብሔር በእውነት የሚወድህ ከሆነ፣ እግዚአብሔር በእውነት የሚወድሽ ከሆነ እንዴት የሁሉ ችግር ሲደርስ ዝም ብሎ ያይሻል ይላል። ይመጣል። ልጅ ከሆንክ እያለ ነው የሚነግርህ። እውነት ጌታ የሚወድህ ከሆንክ እያለ። ወንድሜ፣ አንተንና እኔን ኢየሱስ ለመውደድ የቤት ክራይ መክፈል የለበትም። ኢየሱስ እኔና አንተን መውደዱን ከዚህ በኋላ መጥቶ አይገልጥም። ከዚህ በኋላ ኢየሱስ ክርስቶስ መጥቶ የሚያደርገው ተአምር የለም አንተንና እኔን እንደሚወድ ለማሳወቅ። Already ገና ኃጢአተኞች ሳለን፣ በበደላችንና በኃጢአታችን ሙታን ሳለን ከክርስቶስ ጋር ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን። ኤፌሶን ምዕራፍ 2። መቼ? ገና ያኔ ዓለም እያለን፣ ገና በእናታችን ማህፀን እንኳ ሳንወለድ፣ ገና ዓለም ሳይፈጠር ምን አደረገን?
በበደላችንና በኃጢአታችን በአዳም ውስጥ ሆነን ኃጢአተኞች ሙታኖች እያልን ከትልቅ ፍቅሩ እግዚአብሔር እኔን እንደሚወደኝ prove ለማድረግ መጥቶ በቆሎ ሊያበላኝ አይገባም። ቀሚስ ሊገዛልኝ አይገባም። ኢየሱስ ግን አንዳንዱ በእውነት ጌታ ይወደኛል፣ ቀሚስ ገዛ፣ ቀሚስ እኔም ገዛልሻለሁ። ኢየሱስ ያድናል። ላክ ጠይቅ፣ የስንት ብር ቀሚስ ነው? እና ሴጣን መጥቶ ቀሚስ ቢገዛልህ ሴጣን ይወደኛል ልትል ነው እንዴ? ሴጣን መጥቶ ሸሚዝ ቢገዛልህ ሴጣን ይወደኛል ልትል ነው ወይ? የእግዚአብሔር መውደድ በሸሚዝ መግዛትና አለመግዛት፣ ከኩላሊት በመፈወስና አለመፈወስ አይለካም። እግዚአብሔር እንደሚወድ ለአንዴና ለዘላለም ከዚህ የሚበልጥ ፍቅር ለማንም የለም ተብሎ እንደተጻፈ ሊገለጥ በማይችል፣ ሊነገር በማይችል ጥልቀቱ፣ ስፋቱ፣ ከፍታ explain ልታረጉት understand ልታረጉ በማትችሉት ልክ በዚያው መጠን እግዚአብሔር ፍቅሩን ስለ አንቺ ገልጧል። ፍቅሩን ስለ እኔ ገልጧል። እንደሚወደኝ approve እንዲያደርግ እኔን መፈወስ የለበትም። እንደሚወደኝ approve ለማድረግ ኦ እንደምወድ እንድታቅልኝ ጠጠርህን ላውጣልህ አይልም። Already he loves you. You don't need any confirmation። ግልጽ ነው። What is faith ካልኳ ያልነው ምን ብላል? Believing unbelievable and seeing receiving impossible። የማይታመንን ነገር በማመን፣ ከአቅም በላይ ሆነን፣ ከችሎታ በላይ ሆነን፣ ከልምምድ በላይ ሆነን ነገር በማመን ታምራትን መለማመድ ነው። አስደናቂ እግዚአብሔርን እጅ በሕይወት የምትለማመድበት መርህ ምን ይባላል? እምነት ይባላል። ኢየሱስ ጌታ ነው። ስለ እምነት ዛሬ አንድ አምስት ሶስት ነገሮችን ላሳያችሁ። ስለ base ብቻ ነግሬያችሁ፣ ግን መጨረሻ ላይ የማካፍላችሁ አንድ ሀሳብ አለ። እሱን ሳትሰሙ እንዳትወጡ። መጽሐፍ ቅዱስ እምነትን እንደ ስንዴ ቅንጣት ናት ይለናል። As a mustard seed ይነግረናል። This one fact or truth of faith። ለምሳሌ መጽሐፍ ቅዱሳችሁ ማቴዎስ 13 ከቁጥር 31 እስከ 37፣ ማርቆስ 11 ከ23 እስከ 24፣ ሉቃስ ወንጌል እንደዚሁ ምዕራፍ አዎ ይነግረናል። እነዚህን ክፍሎች ያዙ። ማቴዎስ 13 ከ31 እስከ 32፣ ማርቆስ 11 ከ23 እስከ 24። እነዚህ ክፍል ላይ አንድ ነገር ላሳያችሁ ፈልጋለሁ። ጌታ ኢየሱስ የሰናፍጭ ቅንጣት as a mustard of seed ትንሽ እምነት እንኳ ቢኖራችሁ፣ አማርኛው ቢኖራችሁ ነው የሚለው። ኢየሱስ ክርስቶስ ግን በዛ ስፍራ እየተናገረ ያለው ገና hope አይደለም፣ ተስፋ እየነገራቸው አይደለም፣ ወይንም እንዲፈልጉና እምነት እንዲያመጡ እየነገራቸው አይደለም። እነሱ የጠበቁት ኢየሱስ ክርስቶስ ያደረገውን ተአምር special የሆነ super የሆነ ነገር faith ኖሮት የተለየ የተደበቀ እግዚአብሔር exceptional አድርጎ ለኢየሱስ ክርስቶስ የሆነ እምነት እንደሰጠው፣ ያንን እምነት ተጠቅሞ አጋንንቱን እንዳስወጣ፣ ያንን እምነት ተጠቅሞ ተአምር እንዳደረገ ይሄ ነው image ውስጣቸው ያለው። ጌታ ሆይ እንዴት ለእኛ የአጋንንት አልወጣ አለ? እንዴት ይሄ ለአንተ ሊወጣ ቻለ? ብለው confused ሆኖ እያለ ክፍሉን አንብቡት በስርዓት። ኢየሱስ እንደዚህ አላቸው፣ you don't have to surprise፣ ከእናንተ የተለየው አይደለሁም። በደንብ ስሙ። Jesus walk on the earth life, on his earthly life፣ በምድር ላይ በነበረው ህይወት ኢየሱስ እንደ ሰው ነው የተመላለሰው። በአምላክነቱ አይደለም ማዕበሉን ጸጥ ያደረገው። በአምላክነቱ አይደለም አልዓዛርን ያስነሳው። በአምላክነቱ አይደለም ያቺ ጣቢታና ምናምን የቀሰቀሰው ከሞት በአምላክነቱ አይደለም ልጇ ጎረምሳ ልጇ የሞተባትን ልጅ ቃሬዛውን ነክቶ ያስነሳው። ያስነሳው በእግዚአብሔር ላይ ባለው እምነት ነው። ኢየሱስ ክርስቶስ በሄደበት ሁሉ ለደቀ መዛሙርቱ ሁል ጊዜ ሁል ጊዜ ሊያሳያቸው የሚፈልገውን የወንጌል አራቱን ወንጌል ስታነቡ ያደረገውን ነገር ሁሉ ያደረገው በእምነት እንደሆነ፣ ሰዎች ደግሞ የሆነላቸውን ነገር ሁሉ የተቀበሉት በእምነት እንደሆነ ደጋግሞ ይነግራቸዋል። Try to show them ሊያሳያቸው የሚፈልግ ለዚህ ነው። ሴትየዋ ነክታ ስትፈወስ እምነትሽ አድኖሻል። ለእነሱ እየነገራቸው ነው። እምነት እንደዚህ አይነት miracle ያደርጋል። ሌላ የመቶ አለቃው ሰውዬ መጥቶ ልጄን እንዲህ እንደዚህ ያለ ቃል ብቻ ተናገር ሲለው እንዲህ አይነት እምነት በእስራኤል አላየውም። አሁንም ሊያስተምራቸው የሚፈልገው ይህ ሰውዬ ተአምራቱን ያገኘው በምንድን ነው? በእምነት ነው። እየነገራቸው ነው ያለው። ያቺ ልጇ በአጋንንት የሚሰቃይባት ሴት ኢየሱስ ጋር መጥታ የልጆችን አይጣልም አይሰጥም ሲላት ልጆች እንኳ ውሾች እኮ ከቡችሎች ከእንትን የተረፈውን ይበላሉ ብላ ባለች ጊዜ እንዲህ አይነት እምነት በእስራኤል እንኳ አላየም። አሁንም እምነት ነው የሚነግራቸው። የወንጌሉ አራቱን ወንጌል ኢየሱስ ክርስቶስ ያስተማረውን ተመልከቱ። በቅድስናችሁ ብዛት ብሎ አንድም ቦታ ላይ ኢየሱስ ተአምር ሰርታችኋል ብሎ አያውቅም። በደንብ ስሙ። ይህንን አይናችሁን መንፈስ ቅዱስ ይክፈተው።
በጸሎታችሁ ድግግሞሽ ተሰርቷል ብሎ አያውቅም። My God፣ ኢየሱስ ክርስቶስ በሄደበት ከተማ ሁሉ ተአምራት የመሆን ምክንያት የህዝቡ እምነት ነበር። ምንም ነገር ያለመሰራት ምክንያት አለማመን ነበር። በግል ደረጃ ሙታናቸውን ያስነተነሳላቸው ሰዎች ምክንያቱ ምን ነበር? እምነታቸው ነበረ። የደቀ መዛሙርቱን ጥያቄ ሲመልስ እንዲህ አላቸው፣ ይሄ ልጅ ከዚህ ጋኔን ነፃ የወጣው በእምነት ነው። ስለዚህ ይህንን እምነት በውስጣችሁ አለ። You don't need super የሆነ አይነት እምነት ውስጣችሁ አትጠብቁ። ያላችሁን እምነት activate አድርጉ። ባላችሁ በዛች እምነት ተንቀሳቀሱ። የደቀ መዛሙርቱ ችግር በደንብ ስሙኝ፣ የጾምና የጸሎት ችግር አይደለም። የደቀ መዛሙርቱ ችግር አንደኛው የመጀመሪያው ችግር የእምነት ችግር ነው። ለዚህ ነው ይሄ በጾም ስለ እምነት ነው ያለው። እንዲህ አንተ እና የማታምኑብኝ እስከ መቼ የማትጸልዩት ብሎ አይደለም የገሰጻቸው። ያላቸው ምንድን ነው? እስከ መቼ አታምኑም እናንተ የማታምን ትውልድ። የገሰጻቸው እስከ መቼ አትጾሙም፣ እስከ መጨረሻ እስከ መቼ እንዲያትሆኑ አልሰጣችሁ ያለው ለምንድን ነው የማታምኑት? Where is it your faith? He was challenging their faith. እምነታቸውን ነው challenge ያደረገው። እምነታችሁ ነው እንዳይሆን አለማመናችሁ ነው የከለከለው። ብታምኑ እኮ እኔ እንዳስወጣው አጋንንት ታስወጣላችሁ አላቸው። ከዛ እንዲህ አላቸው፣ የሰናፍጭ ቅንጣት የሚያክል እምነት እንኳ ይሄን መስራት ይችላል። ስለዚህ ውስጣችሁ ያለው እምነት በቂ ነው። You have enough faith። ለዚህ ነው ሁለተኛ ጢሞቴዎስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ከእግዚአብሔር ልጅ ከኢየሱስ ውስጥ የነበረ፣ በእግዚአብሔር ውስጥ የነበረ፣ በደቀ መዛሙርቱ በጳውሎስ በእነ ጴጥሮስ በእኛ ውስጥ ያለው አይነት እምነት ጋር የሚተካከል ምን እምነት፣ the same kind, the same measure። ሁለቱን ነገር መጽሐፍ ቅዱስ ሮሜ ምዕራፍ ለምሳሌ ሮሜ ምዕራፍ 12 ቁጥር 6 ብታነቡ ይሄን ነው የሚነግራችሁ። The same measure of faith ነው የሚላችሁ። ቁጥር 3 12:3 ሮሜ ለእያንዳንዳችን እንደተሰጠ የእምነት መጠን፣ the same measure of faith፣ የእምነት መጠን። ወንድሞቼ ስሙ፣ እምነትን እንዴት መጠቀም እንዳለብን ካለማወቃችን የተነሳ የእምነትን ኃይል እናውቃለን ብዙዎቻችን፣ አናውቅም የማያውቅ ሰው ያለ አይመስለኝም። እምነትን ግን እንዴት ወደ ተግባር መቀየር፣ እንዴት ነው እምነትን የምንለማመድ? እንደዚህ አይነት ትምህርት ሲሰጥ ዲሲፕሊን ሆኖ መማር አይፈልግም፣ ከበሽታው ጋር ይኖራል። ሌላው አጠገቡ ያለው ተአምር እየሆነለት እያመሰገነ የምስጋና ፕሮግራም ሲበዛለት፣ አንዳንዱ ምንም አልሆነልኝም በሚል በ complain ይኖራል። እሷ ወለደች እኮ እኔን ጌታ ጉዳዩ ጌታ እሷን ስለሚወድ አንቺን ስለማይወድ አይደለም። እሷ እግዚአብሔርን አመነች ሆነ አንተ ስላላመንክ አልሆነም። That's it። ይህንን እውነት የተማረ ጴጥሮስ ነው። ሐዋርያት ሥራ ምዕራፍ 3 ቁጥር 16 እና እስከ 18 እንደዚህ አላቸው። እዛ ሐዋርያት ሥራ 3:6 ላይ ሽባውን ከተረተረ በኋላ እንዴት ይሄን አደረግ ሲሉት ዞር አለና እንዲህ አላቸው፣ ይሄ ሊሆን የቻለው በእግዚአብሔር ልጅ ላይ ስም ላይ ባለን እምነት ነው አላቸው። እንደውም ከላይ እንዲህ ነው የሚለው ከቁጥር 14 ጀምሮ፣ ይሄ እኮ እኛ እግዚአብሔርን ስለ መፍራታችን የሆነ አይደለም። ይሄ የኛ ቅድስና ጋር እኛ እግዚአብሔርን ከመፍራት ጋር ከኛ ጾም ጸሎት ጋር የሚገናኝ ጉዳይ አይደለም። ይሄ ከእምነት ጋር ብቻ የሚገናኝ ጉዳይ። ሂዱና ሐዋርያት ሥራ ምዕራፍ 3ን አንብቡ። እኛ እግዚአብሔርን ስለፈራን አይደለም። እኛ special አገልጋዮች ስለሆነ አይደለም። እኛና እናንተ መሃል ያለው አንድ ልዩነት ነው። እኛ በእግዚአብሔር ልጅ ስም እናምናለን፣ እናንተ ግን በእግዚአብሔር ልጅ ስም አታምኑ። The difference is all about his faith. በኢየሱስ ክርስቶስ ስም ውስጥ ያለ እምነት። አንዳንዱ ስለ ኢየሱስ ስም ይዘምራል፣ በኢየሱስ ክርስቶስ ስም ውስጥ ግን በእምነት አይጠቀምም። ለምንድን ነው አንዳንድ ሰው አጋንንት የሚወጣለት ተአምር የሚሆንለት? Because they believe the name of Jesus. Because they believe the Son of God. ክብር ለመንፈስ ቅዱስ ይሁን። ቅዱሳን ወንድሞቼ እናቶች፣ እዚህ ክፍል ላይ ኢየሱስ ያለ የሰናፍጭ ቅንጣት ያክል እምነት ቢኖራችሁ means ያቺ ያለቻችሁ ጥኒጧ እምነት if you activate እሷኑ ብትጠቀሙ፣ ማርቆስ ወንጌል ምዕራፍ 4 ላይ ያላቸው ማዕበሉን ጸጥ ማድረግ ትችሉ ነበር። እሷኑ ብትጠቀሙ አጋንንቱን ከዚህ ሰው ልጅ ውስጥ ታስወጡ ነበር። ችግራችሁ የእምነት ማጣት አይደለም ልላችሁ ነው። የኔና የእናንተ ችግር የእምነት መጉደል አይደለም።
እምነት የሌለው ሰው የለም። ዳግም የተወለደ ሁሉ፣ መንፈሱ የዳነ ሰው ሁሉ በመንፈሱ አዲሱን ህይወት ወይም የጽድቅን ህይወት ስለተካፈለ ጻድቅ በእምነት ይኖራል የተባለበት ያ እምነት ውስጡ አለ። ሮሜ ምዕራፍ 12 ቁጥር 3 ይሄን ነው የሚነግረን። We all have faith። አንደኛ ጴጥሮስ ምዕራፍ፣ ሁለተኛ ጴጥሮስ 1:1 ይሄን ነው የሚነግረን። ሮሜ 1:17 ይሄን ነው የሚነግረን። በውስጣችን እምነት አለ። አሁን የሚጠበቀው ካስፈለገም እንኳ በእውቀት እምነታችን ማሳደግ፣ በእውቀት እምነታችን ከእምነት ወደ እምነት ማደግ ነው ያለብን እንጂ ዳግም የተወለደ ሰው ሁሉ እምነት አለው። የሰናፍጭ ቅንጣት የምታክል እምነት አለው። ዘሩ አለው፣ potential ኡ አለው፣ ህይወቱ አለው፣ ያ authority አለው፣ ያ ስልጣን፣ ያ ህይወት አለው። አሁን ችግራችን የኔም የናንተም በዚህ እምነት እንዴት እንጠቀም መንገዱን አናውቅ። ስለዚህ ነው በእምነት መመላለስ ትተን በማየት ነው የምንመላለሰው። ልክ ጎረቤታችን፣ ዓለም፣ ሰፈር፣ ምድር፣ ትውልድ በሚመላለስበት በአምስቱ የስሜት ህዋሳቶች ነው የምንመላለሰው። በእግዚአብሔር ዓለም ባለው የህይወት principle ወይንም በእምነት ህግ ሮሜ 3:27 እንደሱ ሳይሆን የምንመላለሰው ወይንም ሁለተኛ ቆሮንቶስ 5:7 እንደሚነግረን እኛ በእምነት እንጂ በማየት አንመላለስም እንደሚለው በማየት ስለምንመላለስ እንጂ ችግራችን የእምነት አለመኖር አይደለም ችግራችን። ወንድሞቼና እህቶቼ በእናንተም ውስጥ እምነት አለ። በእናንተም ውስጥ ተራራ የሚነቅል እምነት አለ። ማዕበል ጸጥ የሚያደርግ እምነት አለ። ካንሰር የሚነቅል እምነት አለ። አጋንንት የሚያስወጣ እምነት አለ። ሃሌሉያ! Prosperity ውስጥ የሚከት እምነት አለ። ጨለማው ላይ ብርሃንን መፍጠር የሚችል እምነት አለ። የማይታይ ዓለም ላይ ያለውን ወደሚታይ ዓለም የሚያመጣ እምነት አንቺ ውስጥ አለ። You have that faith። በጳውሎስ ውስጥ፣ በጴጥሮስ ውስጥ፣ በጢሞቴዎስ ውስጥ ያለው the same kind of faith አንተ ውስጥ አለ። እንኳን ደስ ያለህ። ሁለተኛ ጴጥሮስ ይህንን የነገረ ሁለተኛ ጴጥሮስ 1:1 የሚተካከል እምነት የማንን? የኢየሱስን። የማንን? የጳውሎስን። የማንን? የጴጥሮስ። The same ጴጥሮስ ውስጥ፣ ጳውሎስ ውስጥ፣ እስጢፋኖስ ውስጥ የሚገርም ነው። መጽሐፍ ቅዱሴን ትናንትና አስብ ነበር። እስጢፋኖስን ሕይወት አይታችኋል። ሐዋርያት ሥራ ምዕራፍ 6 ነው። ሐዋርያት ምዕራፍ 6 ላይ መጽሐፍ ቅዱስ እንደዚህ እስጢፋኖስም ይላል ድንቅና ተአምራቶችን ያደርግ ነበር ይላል። ግን መጽሐፍ ቅዱስ እንዴት ድንቅና ተአምር እስጢፋኖስ ያደርግ እንደነበረ ሲነግረን የእምነት መንፈስ ውስጡ ነበር ይላል። The spirit of faith። እስጢፋኖስን ነው እየነገርኳቸው። ሐዋርያት ሥራ ምዕራፍ 6ን አንብቡ። ተአምራትና ድንቅ የሚያስገርሙ ነገሮች በእስጢፋኖስ እጅ ሆነ ይለንና ለምን እንደሆነ ሲነግር ግን እምነቱን ይላል። Because of his faith። እግዚአብሔር የማንንም ፊት አይቶ አያዳላም። ወንድሞቼ ስሙኝ። እግዚአብሔር በፓስተርነት በሐዋርያነት ይሰራል። There is the ministerial gift። ምናልባት እኔ ላይ ያለው የቅባት ልክ አንተ ውስጥ ላይኖር ይችላል። ግን እኔ ውስጥ ያለው የእምነት ልክ አንተ ውስጥ አለ። ምናልባት አንተ ላይ ያለው anointing እኔ ላይ ላይኖር ይችላል። ወገኖች ስሙኝ። ሁላችንንም ግን እኩል የሚያደርገን አንድ ነገር አለ፣ እምነት የሚባል ነገር። ትልቅ ቅባት ኖሮ እምነት ግን ከሌለ ቅባትህ አይሰራም። በደንብ ስሙ። አንዱ የእምነት ጥቅም ይሄ ነው። ሌላ ሰዎች ሁሉ ክርስቶስ ኢየሱስ በቀራንዮ መስቀል ላይ ዕዳቸውን ከፍሏል፣ ስራቸውን ሰርቷል። ግን ድነዋል? አልዳኑም። ሲኦል ይገባሉ፣ ድብን ብሎ ይገባሉ። ለምን? እግዚአብሔር ስለማይወዳቸው አይደለም። ኢየሱስ ስላልሞተላቸው አይደለም። ዕዳቸው ስላልተከፈለ አይደለም። ወንጌል ስላልሰሙ አይደለም። አምነው ለመዳን ስላልፈቀዱ ብቻ ነው። አምነው ኢየሱስን መቀበል የእግዚአብሔር ልጅነቱን፣ ከሞት መነሳቱን፣ አዳኝነቱን፣ ማላጅነቱን ወገኖች በሱ ብቻ እንደሆነ የዘላለም ሕይወት ማመን ስላልፈለጉ ሲኦል ይገባል። አንተ ከእንትና ከፖርኖግራፊ ከሚሰራው ሰውዬ የተለየ ጨዋነት የለም። ለመዳን ያደረግከው ነገር የለም። አለባበስሽ፣ አነጋገር የተሻለ ስለሆነ አይደለም። The only difference between me and somebody there outside is the only difference I accept Jesus. I believe Jesus. I say Jesus is my Lord. He is my Savior. I can't go heaven without the blood of Jesus, without the grace of Jesus. ያለ እግዚአብሔር ጸጋ መንግስተ ሰማይ አልገባም። ስለዚህ ኢየሱስ ያስፈልገኛል ብዬ እጄን አነሳው። ጌታ ሆይ መዳን የሚገኘው በአንተ ነው።
ከዚህ ከሰማይ በታች ልንድንበት የተሰጠን ስም ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12 ይመስለኛል። ከሰማይ በታች ልንድንበት የተሰጠን አንድ ስም፣ ሊያድን የሚችል አንድ ስም። ሮሜ 10:10 ደግሞ ሲነግረን ስለዚህ ሰው በልቡ ቢያምን በአፉ ቢመሰክር ይድናል። በተሰጠው አንድ ስም በዚህ ብታምን ትድናለህ። ባታድን the only difference is not character, is not about knowledge። የብዙ የማወቅ የብዙ ጨዋነት ጨዋ ያለመሆን ጉዳይ አይደለም። ጉዳዩ ይሄ ነው፣ የእምነት ነው። ኤፌሶን ምዕራፍ 2:8 የሚነግረን ይሄ ነው። ማንም እንዳይመካ በስራ አይደለም፣ ጸጋው በእምነት አድኖናል። This is the point. You can't access grace without faith. ያለ እምነት የጸጋው ተጠቃሚ መሆን አትችሉም። ወገኖች፣ ዛሬ የምትማሩት ትምህርት ምናልባትም ቤተ ክርስቲያን ውስጥ 20 ዓመት ስትኖሩ ይህን ትምህርት አልተማራችሁ፣ እርግጠኛ ሆኜ እነግራችኋለሁ። ዛሬ እንቅልፋችሁን ጊዜያችሁን መስዋዕት አድርጋችሁ ብትሰሙ you are benefited. It is worthy። ይህ ብቻ አይደለም። መጽሐፍ ቅዱስ እንደሚነግረን ሮሜ ምዕራፍ 12 ቁጥር 6 እንደዚህ ይላል፣ እንደተሰጠን የእምነት መጠን በዚያው የእምነት ልክ ምን እናደርጋ? እንደ እምነታችን ደግሞ ይላል የምናስተምር እናስተምራለን፣ አጋንንት የምናስወጣ እናስወጣለን፣ የምናስተዳድር እናስተዳድር፣ በፈውስ የምናገለግል በፈውስ፣ በመርዳት የምናገለግል በመርዳት፣ በመስጠት የምናገለግል በመስጠት። እንዴት? እንደ እምነታችን መጠን። You see? ስለዚህ በአጭር ቃሉ ሌላው የምነግርህ ምስጢር ምንድን ነው? ጸጋው ያዳነን ጸጋ የምታገኝበት access ብቻ ሳይሆን በህይወት መንፈስ ቅዱስ ያስቀመጠው grace, anointing, calling የሚገለጥበት የሚሰራበት ቁልፍም ነው እምነት። ያለ እምነት ነቢይ ልትሆን ትችላለህ። የነቢይነት ቅባት ግን ሊገለጥብህ አይችልም። ሮሜ ምዕራፍ 12 ቁጥር 6። አስተማሪ ልትሆን ትችላለህ። Unless you walk with faith አስተማሪነት ቅባት አይሰራም። ለጋስነት ስጦታ ውስጥሽ ሊኖር ይችላል፣ ውስጥ ሊኖር ይችላል። ግን እምነት ከሌለ ለምን ትለግሳለህ? በመስጠትህ ውስጥ እኮ እግዚአብሔር እንደሚከብር፣ በመስጠትህ የእግዚአብሔር ቃል ትእዛዝ እንደሆነ፣ መስጠትህ ውጤት እንዳለው፣ በሰው ህይወት ታሪክ እንደምትቀይር፣ በመስጠትህ እግዚአብሔር የሚሰራው ስራ እንዳለ ስላመንክ ነው እንጂ ዝም ብለህ ጅምላ በግ አይደለም አትሰጥም። But you believe መስጠት የእግዚአብሔር ተናግሮኝ የእግዚአብሔር ቃል እንድሰጥ you believe God። በመስጠት ውስጥ ምን አለ? ጽድቅ አለ፣ አክሊል አለ ብለህ ስላመንክ ነው የምትሰጠው። ማንም በየው የትም ቦታ ያለ ሲሰጥ ገብቶት ነው። ምን ገብቶት? መስጠትን እግዚአብሔር አዟል። ለሚሰጥ ሰው እግዚአብሔር ዋጋ አለው፣ ብድራት አለው። ዕብራውያን 11 ቁጥር 6 እንደሚለው ዋጋን እንደሚሰጥ አምኖ ነው። እኔ በምድር ላይ ቀዝቃዛዋ ብሰጥ በሰማይ ላይ የሚጠብቀኝ ነገር አለ ብለህ ስላመንክ ነው የምትሰጠው። ይህን ካላመንክ የመስጠት ጸጋ፣ የ cheerfulness፣ የ giving orphanage በል አንድ ድሃ መርዳት አይሰራም። This is the problem of Pentecost። ይሄ ጴንጤ የሚባል ሃይማኖተኛ ጅምላ ህዝብ ችግር ይሄ ነው። መስጠትን ለኦርቶዶክስና ለሙስሊሞች ለካቶሊክ ሰጥቶ church መጥቶ ወንበር የሚሰብር ጴንጤ። ወንድሜ ስማኝ፣ ኢየሱስ ክርስቶስን በጸጋ አምናል። ከዚህ በኋላ ግን በመስጠት ውስጥ ያለውን ጸጋ የምትለማመድ አሁንም እንደዚያ ስታምን ብቻ ነው። ብዙ ጴንጤ በመስጠት የዘላለም ሕይወት እንደማይቀበል ገብቶታል እንጂ በመስጠት ውስጥ ሌላ አክሊል እንዳለ አልገባውም። ሌላ ክብር እንዳለ፣ ሌላ ሽልማት እንዳለ አልገባውም። በመስጠት ውስጥ እግዚአብሔር በዚያ ውስጥ ዋጋ እንዳለው፣ በመስጠቴ ለድሃ በመስጠቴ፣ ውሃ በመስጠቴ፣ እንጀራ በማብላቴ፣ ሸሚዝ በመስጠቴ እግዚአብሔር አክሊል አለው፣ ክብር አለው። ወገኖች የብዙ ፕሮቴስታንቶች problem ነው። አዎ እኛ እኮ ምንድን እኛ ስለ መዳን yes ማንም አልጠየቀም። ስለ መዳን የዘላለም ሕይወት አግኝታል። ግን መጽሐፍ ቅዱስ እንደዚህ ይላል፣ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። የሚሰጥ በልግስና በመስጠቱ እግዚአብሔር በሱ ምን ይሆናል? ደስ ይሰኛል። በመስጠቱ እግዚአብሔር በሱ የሚሰራው ስራ አለ። በመስጠቱ በሰማይ አክሊል፣ ወገኖቼ giving has crown፣ አክሊል አለ። አንድ ሰው ሸሚዝ ስትሰጥ፣ ልብስ ስትሰጥ፣ ለእግዚአብሔር አገልጋይ፣ ለእግዚአብሔር ቤተክርስቲያን 5 ሳንቲ ስታወጡ you have reward. There is nothing God command you without reward. ያለ ዋጋ እግዚአብሔር ያዘዘ ትእዛዝ አይ ነው። ገንዘብ ሲነሳ ጥርግ ብሎ፣ ቅድስናና ገንዘብ ሲነሳ ጥርግ ብሎ የሚሄድ ቀፎ የሆነ ጴንጤ እንደሞላ ቃል አትወዱም። እንዲህ አይነት ነገር የሚያሳዝነኝ ግን ይሄ ነው። ደህንነትን ብቻ አግኝቶ በመስጠት ውስጥ ያለውን አክሊል፣ በመስጠት ውስጥ ያለውን ጽድቅ፣ በመስጠት ጽድቅ ፍሬ ጸድቅ ያለው ብሎ ይኮራል። ግን የመጽደቅ ፍሬ አይታየበትም። Giving is your fruit of righteousness። የመጽደቅ ፍሬ እኮ ነው። ብዙ ክርስቲያኖች ዛሬ ቤተ ክርስቲያን ውስጥ እንደውም መጽሐፍ ቅዱስ እምነት ያለ ስራ ከንቱ ነው ማለት ይሄ ነው። እንደ ጸደቅ ስታምን የጽድቅን ስራ ትሰራለህ። So you show us እምነትን በስራ እየገለጥክ ነው። ዛሬ በዚህ ትምህርት መሃል ቆም ብዬ አንድ ሰከንድ፣ 30 ሰከንድ ልንገራችሁ። ከዚህ ቀን ጀምሮ እኔም ሆነ እናንተ በአንድም ሆነ በሌላ መስጠት culture ኣችን፣ መስጠት attitude ኣችን፣ መስጠት life style ኣችን፣ መስጠት ወገኖች የህይወታችን serious law ሊሆን ይገባል። ህግ ይሁን። ለምን? መጽሐፍ ቅዱስ በመስጠት አገልግሎት፣ በመስጠት ህይወት ውስጥ፣ በመስጠት ኑሮ ውስጥ አንደኛ እግዚአብሔርን ቃል መታዘዝ ነው። ሁለተኛ በዚያ ውስጥ አንተ በእግዚአብሔር ፊት reward አለ። በእግዚአብሔር ሰው ላይ፣ አሁን በእኔ ላይ በሚኒስቴር ብትዘራ you have reward። በማንኛውም ድሃ ብትሰጥ፣ የታመመ ብትረዳ፣ everything you have to be serious and start giving. Come on, wake up ጴንጤ። ደህንነትን እንደውም አሳየኝ። የደህንነትን life experience አድርግ። There is ደግሞ another benefit። እዚህ ስለ መስጠት ያነሳሁት ለምንድን ነው? ሌላውን አገልግሎት አጋንንት ማስወጣት፣ ፈውስ ብል common ነው። እሱን ብዙዎቻችሁ እንደምትፈልጉ እችን ግን ለምንድን ነው የምታልፏት? ከኔ ጭምር። እኔ መስጠት የሚባል ነገር ማን ነው ከአንተ ውስጥ የወሰደ demon እግዚአብሔር ይውጋው። እኔ በምድር ላይ እንደ ጴንጤ ስግብግባም ሰው አይቼ አላውቅም። እንደ ጴንጤ የሚገርመው wrong አስተምሮ አስተምረናቸዋል። Wrong አስተምሮ። አንዳንዱ prosperity የሚለውን mind አስተምሮት ለመምታት፣ ወገኖች ስሙኝ፣ ወደድክም ጠላም ገንዘብ ከፈለክ ገንዘብ ሰጪ መሆን አለብህ። በቃ ገንዘብ ከፈለክ 40 ቀን ብትጾም ገንዘብ አይሰጥህም እግዚአብሔር። በቃ ቁጭ ቁጭ አድርጌ ልንገር ዛሬ፣ ከፈለክ እመን፣ ካልፈለክም መብትህ። If you are looking for money from God, you have to learn to sow a seed. You have to learn to give. በእግዚአብሔር መንግስት ላይ፣ በድሆች ላይ፣ በእግዚአብሔር ሰዎች ላይ፣ እግዚአብሔር ስጥ ባለ ነገር ሁሉ ላይ። አለበለዚያ እነግርሃለሁ፣ 100 ዘይት ቢንዶቆዶቁብህ you will never see money. You will suffer. እግዚአብሔር ይላል የእጆችን ስራ ያበዛል ይላል ሲሰጥ። ሂዱና ቆሮንቶስ አንብቡ። He will multiply your work. He will multiply your idea. He will multiply your strength. አቅምን ያበዛዋል። እውቀትን ጥበብን ያበዛልሃል። Opportunity ዎችን በርን ይከፍትልሃል። ሃሌሉያ። ቢዝነስን blessed ያደርገዋል። በአንተ ላይ መርገምና ሟርት ድግምት እንዳይሰራ ያደርጋል። ትንሽ ሰጥተህ፣ ትንሽ ሰርተህ ብዙ ታተርፋለህ። When you give። ወገኖች ስሙ፣ አትሸወዱ። በሃይማኖት ስብከትና ትምህርት ልንገራችሁ፣ ለእናንተ የሚያስብ ሰው ነው። የትም ቦታ ሂዱ፣ የትም church፣ if you are enough smart enough ስጥ ብሎ የሚሰብክ ሰባኪ ካገኘ የአበሻ የኢትዮጵያዊነት የድህነት ሰይጣን አይነሳብን። Okay፣ የድህነት ሉሲፈር አይነሳብን። ይሄ በድህነት ያደገ ህዝብ ገንዘብ ሲነሳ ቀሙኝ፣ ዘረፉኝ፣ ወሰዱኝ፣ አጭበረበሩኝ ምናምን፣ ይሄ ድህነት የሰጠ እውቀት ነው። ከድህነት እውቀት ውጣና ወደ መጽሐፍ ቅዱስ እውቀት ና። This is the principle of የእግዚአብሔር ሰው አብርሃም ሰጠ ይላል ለመርዶክዮስ። ማን ነው? ማን ነው? ያው ኢየሱስ ክርስቶስ ጌታ። አብርሃም በመስጠት ውስጥ no አቤል በ every የእግዚአብሔር ሰዎች ወይ ገንዘብ ይሰጣሉ ወይ የሆነ ንብረት ይሰጣሉ። Something you have to give every day, not one day, not two day, every day. I'm gonna tell you, you're gonna see the prosperity in your life. መጽሐፍ ቅዱስ እንደዚህ ነው የሚለው፣ ሰጠ፣ ለድሆችም ሰጠ፣ በተነ ይላል፣ ጽድቁም ይታሰብለታል ይላል። Do you know giving is እንደ ጽድቅ በሰማይ እንደሚታሰብልህ? አዎ፣ እንደ ይመስላል ዝም ብለው ይሰጣሉ ለመስጠት። መጽሐፍ ቅዱስ እንደሱ ነው ጳውሎስ የሚል፣ ጽድቅ ይታሰብልሃል። መስጠት ራሱ ጽድቅ ሆኖ ይታሰብልሃል በእግዚአብሔር ፊት።
That is the ignorance. በመስጠት ውስጥ አንተ multiply ይደረግልሃል። በመስጠት ውስጥ የሰዎች ታሪክ ትቀይራለህ። በመስጠት የእግዚአብሔርን kingdom ታሰፋለህ። የዲያብሎስን kingdom ትዘጋዋለህ። በመስጠት ወገኖቼ፣ ፈሪሳውያን ኢየሱስ አልተነሳም ብሎ ለማስነገር ገንዘብ ከፈሉ ይላል። አንተ ኢየሱስ ተነስቷል ብለህ እኔን ለማሰበክ ብትሰጥ ለምን ዓይንህ ደም ይቀላል? ለምን ለነቢይ፣ ለፓስተር፣ ለ church፣ ለምናምን ስትሰጥ ለምን አብሾ ይነሳል? በጌታ በኢየሱስ ስም በአበሻ ሕዝብ ውስጥ ያለ የተቀመጠ መስጠት ሲሰበክ የሚያናድድ መንፈሳዊ አድርጎ ደግሞ የሚያሰብክ ውቃቢ የተወጋ ይሁን። ይሄ በእግዚአብሔር ሕዝብን ሊያጎሳቅሉ የወጣ፣ ሊያደህያት የወጣ፣ ሊያደህየው የወጣ መንፈስ በኢየሱስ ስም አናትህን ተረተርኩት። ልቀቀውና ውጣ በኢየሱስ ስም። ወገኖች ስሙ፣ እግዚአብሔር ሊባርካችሁ ሲፈልግ ስጥ የሚል ሰባኪ ነው የሚልክላችሁ። የት church እንዳላችሁ አላቅም። የት ከተማ ሆናችሁ የምትሰሙኝ እንደሆነ አላቅም። If you become greedy, let me tell you, በዘመንክ ሁሉ እግዚአብሔራዊ የሆነን financial blessing አታየውም። በጥረትና ልፋት ታየዋለህ። ይሄ ጥረህ ግረህ ታገኘዋለህ። የእግዚአብሔርን blessing ነው የምልህ። ታውቃለህ፣ የእግዚአብሔር blessing ስልህ ገንዘብን ብቻ አይደለም ያመጣል፣ ያለክንም ገንዘብ እንዳይወጣ ቀዳዳውን ይዘጋልሃል። ያን ብቻ አይደለም የሚያደርግ ወንድሜ፣ ያ የእግዚአብሔር blessing ሲመጣ effortless ነው። ይኸውልህ፣ ላቤ ጥረቴ አትልም፣ እንቅልፍ አታጣም። Blessing ኡ መጥቶ ተኝተህ ታድራለህ። Blessing ኡ መጥቶ satisfied። ሌሎች ጥረው ግረው አግኝተውታል፣ ግን satisfaction የለም፣ እንቅልፍ የለም። ቀዳዳው ብዙ ነው የሚወጣበት። 50 ዓመት ሌላው ለፍቶ የሚያገኘውን አንተ በአጭር ጊዜ በእግዚአብሔር speed ትሄዳለህ። Why? You obey the principle, you follow the truth. Come on. እኔ ምድራችን የተጎሳቆለችው ከውቃቢ መንፈስ ቀጥሎ እኔ ከሃይማኖተኛነት አመለካከት ነው። ደግሜ እነግራችኋለሁ። እርግጠኛ ሆኜ ለብዙ ዘመን በምድሬ ላይ ያየሁት፣ በራሴም ሕይወት ያየሁት ስንፍና ነበረ ብዬ ማስበው። አሁን ግን ስንፍና እንዳልሆነ ገብቶኛል። ከስንፍናማ ወጥተሃል ተምረህ። የብዙዎቻችን ችግር ስለ giving ያለን mind setup ነው። ለምንድን ነው አሜሪካን የተባረኩት? ለምንድን ነው አውሮፓን የተባረኩት? ለምንድን ነው even South Africa ብትሄዱ የተባረኩት? ለምን ናይጄሪያ? Go look ናይጄሪያ ሲሰጡ በሚሊዮን ነው የሚሰጡ። Go South Africa፣ ኬንያ ሂዱ። ወንድሞች ስሙ፣ መጽሐፍ ቅዱስ እንደዚህ የእግዚአብሔር በረከት ይላል ያለ ጸጸት። Real blessing ገንዘብ ይዘህ ሐኪም ቤት መኖር አይደለም። Real blessing ገንዘብ ይዘህ እንቅልፍ ማጣት አይደለም። Real blessing ገንዘብ ይዘህ wrong ቦታ ማውጣት የሚያስወጣ ከሆነ እሱ real blessing አይደለም። ጥሬ ግሬ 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 ብለህ አምጥተው ከሆነ that is not the blessing of God። የእግዚአብሔር blessing without ጥሬና ግሬ ነው። የእግዚአብሔር blessing rest፣ joy፣ peace፣ protection, everything በውስጡ አለ። የእግዚአብሔር blessing ለሶስትና ለአራት ትውልድ ይተላለፋል። ወገኖች ስሙ፣ እያወራ ያለሁት ስለ seed ነው። በ seed ውስጥ እየነገርኳችሁ ነው ያለው። Grace ን የሚያስቀብል seed አለ፣ የእምነት seed፣ financial breakthrough ን የሚያመጣ፣ deliverance anointing function እንዲያደርግ deliverance በውስጥ ያስቀመጠው ምን አይነት ጸጋ እንደሆነ አላውቅም። በዚህ አጋጣሚ ችል ልበላችሁ፣ በውስጣችሁ እግዚአብሔር ምን አይነት ጸጋ አስቀምጧል። ገንዘቡን በቃ እርሱት፣ ውጡ። ከዛ ኢየሱስ ክርስቶስ ጌታ ነው። ወገኖች በደንብ ስሙኝ። ከዚህ በኋላ በውስጣችሁ ምን አይነት ስጦታ እግዚአብሔር እንዳስቀመጠ አላውቅም። ከነጸጋችሁ እንድትሞቱ እግዚአብሔር አይፈልግም። I don't know what kind of gift God he put inside of you. የልግስና ይሁን፣ የማስተማር ይሁን፣ ሀገር የመምራት ይሁን፣ ወንጌል የመስበክ ይሁን፣ ድሃ የመርዳት ይሁን፣ የመጽሐፍ የመጻፍ ይሁን አላውቅም። ምን አይነት gift የትንቢት ነው የመዘመር ነው አላውቅም። ግን ይሄ ጸጋን ሊገለጥ የሚችለው በውስጥህ ያለውን እምነት ስታንቀሳቀስ ብቻ ነው።
አለበለዚያ ምን ትላለህ? አልችልም ትላለህ። አለበለዚያ ምን ትላለህ? ባዶ ነኝ ትላለህ። አለበለዚያ ምን ትላለህ? ሰው ትፈራለህ፣ ሰይጣንን ትፈራለህ። የኔ ከነንትና ጋር እኩል አይደለም ትላለህ። በውስጣችሁ ያለችውን ጥቂት ስጦታ ምን እንደሆነ አላውቅም እንዲገለጥ ትፈልጋላችሁ። ሮሜ ምዕራፍ 12 ቁጥር 6ን አንብቡ። በተሰጠን ጸጋ በእምነት ምንና እናገልግል። የሚያስተምር በእምነት ያስተምር፣ የሚሰብክ የሚሰጥ በእምነት ይስጥ፣ ማከውተ የሚያመልክ በእምነት ያምልክ። ዛሬ እችን ልበላችሁ፣ በውስጣችሁ ያለው ጸጋ ጋር እንድትቀበሩ እግዚአብሔር አይፈልግም። በውስጣችሁ ያለው ራእይ ጋር እንድትቀበሩ እግዚአብሔር አይፈልግም። በውስጣችሁ እግዚአብሔር ያስቀመጣቸውን መጽሐፍቶች ይዛችሁ ወደ ሞት እንድትሄዱ እግዚአብሔር አይፈልግም። ምናልባት ጓደኞቻችሁ ላያምኑ ይችላሉ። በእናንተ ውስጥ ያለውን ቤተሰባችሁ፣ ፓስተራችሁ፣ ጎረቤታችሁ ላያምኑ ይችላሉ። ማንም ላያምንባችሁ፣ ግን እናንተ at least እመኑ ውስጣችሁ የእግዚአብሔር ነገር እንዳለ። በእምነት ያንን ነገር ተቀበሉት፣ ያንን ነገር አሳድጉት፣ ያንን ነገር ግለጡት። ያ ነገር በእናንተ ውስጥ እግዚአብሔር የነገራችሁ ነገር እንዳለ እመኑ። ያን የነገራችሁን ነገር በእምነት ማሳደግ ቀጥሉ። ያን የነገራችሁ የተቀመጠውን ነገር በእምነት አውጡና ትውልድን ጥቀሙ፣ ሀገርን ጥቀሙ። ውስጣችሁ ትልቅ ነገር አለ። ሮሜ 12:6 የሚነግረን ይሄ ነው። Faith help you to the manifest the great God that he put inside of you. በአንተ ውስጥ ያለው ወገኖቼ ነገ ምናልባት ስቴዲየም ሙሉ፣ በዓለም ሙሉ፣ በሚዲያ ሙሉ የእግዚአብሔርን መንግስት የምታገለግሉ ልትሆኑ ትችላላችሁ። አላውቅም። ዛሬ ላይ ግን እንደ ዘር በውስጣችሁ የተቀመጠ ጸጋ ሊኖር ይችላል። ነገ በብዙ ሺህ የሚቆጠር እንደ ማዘር ትሬዛ ብዙ ድሆችን፣ ብዙ የጎዳና ሰዎችን፣ ብዙዎችን የምትረዱ ትኖራላችሁ። ዛሬ ግን ሲታይ ዘር ይመስላል፣ ትንሽዬ ነው፣ ግን ውስጣችሁ እንዳለ ታውቃላችሁ። ነገ ምናልባት ሀገር የምትመሩ ሰዎች ትሆናላችሁ፣ አላውቅም። ዛሬ ላይ ግን ውስጣችሁ ያለችው ነገር ትንሽ ትመስላለች። Let me tell you፣ ዛሬ ከአስራ ምናምን ዓመት በኋላ almost ወደ 20 ዓመት ሊሆነ ወደ ጌታ ከመጣሁ የምታዩኝ ውብሸት ስጀምር በዚህ እውቀት፣ በዚህ ድፍረት፣ በዚህ experience አልጀመርኩም። ያስጀመረኝ መንፈስ ቅዱስና መንፈስ ቅዱስ የሰጠኝ ድፍረት ነው። ዛሬ እንድትደፍሩ በእምነት አበረታታችኋለሁ። ወንጌል ለመስበክ እንድትደፍሩ ዳም እግዚአብሔር በውስጣችሁ መጽሐፍ ጻፉ ካለ፣ movie ስሩ ካለ፣ ድርሰት ድረሱ ካለ፣ ሰዓሊ ሰዓሊ ናችሁ ካለ፣ ዘማሪ ናችሁ ካለ፣ ሀገር ትመራላችሁ ካለ፣ ነቢይ ነው ካላችሁ፣ አስተማሪ ነው ካላችሁ፣ ወገኖች ስጋና ደም አትስሙ፣ አጋንንትን አትስሙ፣ አካባቢን አትስሙ፣ የዛሬ ጉድለታችሁን አትስሙ፣ የዛሬ ባዶ ኪሳችሁን አትስሙ። ነገ በእናንተ የሚድን ትውልድ አለ። በነገ የብዙ እናትና አባት ትሆናላችሁ። ነገ በእናንተ ሀገር በዓለም ዙሪያ እግዚአብሔር shine ያደርጋችኋል። You become influential, you become impact maker, change maker። ነገ በትውልድ መካከል በሚሊዮን የምትሰጪ ሰው ትሆኛለሽ። በሚሊዮን የምትሰጥ ሰው ትሆናለህ። በአንተ ብዙ ሚዲያዎችን እግዚአብሔር cover ያደርጋል። ግን ለዚያ ቁልፍ እምነት ነው፣ እምነት ነው። ላበረታታችሁ እፈልጋለሁ። እዚህ ላይ መንፈስ ቅዱስ ድምፅ ሊያመጣ ሊያሰማችሁ ይፈልጋል። ወገኖቼ የኛ ህብረተሰብ በተለይ የኢትዮጵያ ኤርትራውያን ህብረተሰብ፣ አበሻ የተባለ ህብረተሰብ የሰውን greatness የሚያይ አይን የለውም። የሰውን potential የሚያይ አይን የለውም። የሰው እድገት ለመግደል፣ የሰው ራዕይ ለማጨለም፣ የሰውን በር ለመዝጋት፣ ለሰው መልካም ሲሆንለት በቅናት የሚንጨረጨር ህዝብ እንጂ በእናንተ ውስጥ ትንሽ ነገር አይቶ አሳድጎ ወደ ትልቅ የሚያመጣ ህዝብ አይደለም። ስለዚህ ከዚህ overcome አድርገን እንዴት እንወጣለን ካላችሁ መንገዱ አንድ ነው። እግዚአብሔርን እመኑት። በውስጣችሁ የተቀመጠው መንፈስ ቅዱስ እመኑት። እግዚአብሔር በእናንተ ሰራለሁ ካለ በእምነት እንቅስቃሴ ጀምሩ። በእምነት step up አድርጉ። በእምነት action ውሰዱ። በእምነት እግዚአብሔር የተናገራችሁን አውጁ። በእምነት በዚያ ነገር ላይ ከአንድ ጀምሮ፣ ከሁለት ጀምሮ፣ ከሶስት ጀምሮ። ኢዮብ ላይ መጽሐፍ ቅዱስ እንደዚህ ይላል፣ ጅማሬ ታናሽ ቢሆንም ፍጻሜ ግን እጅግ ይበዛል። ጅማሬሽ ትንሽ ሊሆን ይችላል። በእምነት ግን ጀምሪ። ነገ ብዙ ሆቴሎች፣ ብዙ ሬስቶራንቶች ይኖሩሻል።
ነገ ብዙ ሆቴሎች፣ ብዙ ቢዝነስ አስመጪና ላኪ ትሆናለህ። ነገ በብዙ መቶ የሚቆጠር class ያለው ትልቅ ሬስቶራንት፣ ሆቴል ሊኖር ይችላል። ነገ የራስ airport station፣ የራስ አየር ማረፊያ ሊኖር ይችላል። በደንብ ስሙ። በውስጣችሁ የተቀመጠውን potential የሚገለው ፍርሃት ነው። ይህንን ፍርሃት ደግሞ የሚገል ሌላ መድኃኒት አለ። ምን ይባላል? እምነት ይባላል። ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 7 የሚነግረው። ሁለተኛ ጢሞቴዎስ 1 ምን ነው የሚለው? እግዚአብሔር የኃይልን፣ የፍቅርን፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። We have the spirit of faith, the spirit of love, the spirit of sound minded. Hallelujah. The spirit of boldness. Don't fear. ሰውን አትፍሩ፣ አትፍሩ ሰውን። አንዳንዶቻችሁ ትላንት የተለያየ mess up የሆነ ታሪክ ሊኖራችሁ ይችላል። የሆነ ነገር ዛሬ ልትሰሩ ስትሉ ትላንታችሁን እያመጣ ሰይጣን የሚሰብካችሁን አትስሙ። እንዲህ አይነት ማገልገል ብጀምር፣ እንዲህ አይነት ስራ ሰዎች ትላንቴን አምጥቶ ይመቱኛል፣ ይሰድቡኛል፣ ይነቅፉኛል። ይንቀፏችሁ። የዲያብሎስ አገልጋይነታቸውን ነው የሚነግራችሁ። ሰይጣን ብቻ ነው ክስ ዶሴ ይዞ የሚዞረው። ትላንትና እኮ እንዲህ አድርጋል። የእኛ ህዝብ ነግሬያቸዋለሁ፣ እንድትነሱ መደገፍ አይፈልግም። የእኛ ስትነሱ ደግሞ አሮጌ ፋይል እየፈለገ እናንተ የሚያወርድበት መንገድ እየፈለገ መቀጥቀጥ፣ ስም ማጥፋት፣ መተቸት ነው የሚወደው። ውብሸት ተነሳ ሲባል ውብሸት ተነሳ እግዚአብሔር ሰው ሰጠን አይልም። እሱ ማን ነው? ጀርባው ምንድን ነው? ኋላው ይጠና። አንተ ሉሲፈር ነህ። አንተ demon አለብህ። ፓስተሩን፣ ምዕመኑን፣ እናቱን፣ አባቱን የሰው ኋላ እያጠናችሁ የሰውን ነገ የምታጨልሙ፣ የሰውን ተስፋ የምታደበዝዙ፣ ሰውን ድፍረት አልባ የምታደርጉ የሉሲፈር agent ኦች፣ ጴንጤ የተባላችሁ ውስጥ የሚሰራ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። ዛሬ በአፍጢሙ ደፋሁት። ዛሬ በኢየሱስ ስም ኃያላን ሲነሱ የማይወድ መንፈስ፣ የተቀቡ ሲነሱ የማይወድ መንፈስ፣ potential ያላቸው ሴቶች፣ potential ያሉ ወንዶች ሲነሱ እየተከተለ መንገድ ሊዘጋ የሚጥር፣ ስም ሊያጠፋ የሚጥር፣ ውስጣቸው ፍርሃት ሊዘራ የሚሮጥ መንፈስ በኢየሱስ ስም ወጋሁት። ወገኖቼ ስሙ፣ ሰዎችን ብሰማ ኖሮ ዛሬ ደረስኩበት አልደርስም። ሰይጣንን ብሰማ ኖሮ ዛሬ ያለኝ አገልግሎት አይገለጥም። ዛሬ አንድ ነገር ገንጥላችሁ ውጡ። ሰይጣን ስማ በሉት። ከዚህ በኋላ አታቆመኝ፣ ከዚህ በኋላ አትይዘኝ። የመጨረሻውን አንድ ነገር ነግሬያችሁ የዛሬውን ትምህርት እጨርሳለሁ። What is the faith foundation? ኢየሱስ ክርስቶስ ጌታ። Okay፣ ሶስት ነገር ልጨምርላችሁ። ሶስት ነበር ያልኩት፣ አራት ላድርገው። ሌላው የምነግራችሁ እምነት ወደኋላ በማፈግፈግ አያምንም። ዕብራውያን ምዕራፍ 10 ቁጥር 39፣ ዕብራውያን 10 ቁጥር 39ን አንብቡ፣ ወይንም ዕብራውያን ምዕራፍ 2 ቁጥር 1ን ያዙ። Faith don't slipper ይላል። ዕብራውያን ምዕራፍ 2 ቁጥር 1 ላይ ከመጀመሪያው ድፍረታችሁ፣ ዕብራውያን ምዕራፍ 35፣ ምዕራፍ 10 ቁጥር 35 ላይ እንደዛ ነው። ድፍረታችሁን አትጣሉ። ሊመጣ ያለው ይመጣል። ጻድቅ ግን በእምነት በሕይወት ይኖራል። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። This is the righteous stand። ጻድቅ በእምነት የሚኖር ሰው ምናልባት ውጊያ ሊመጣበት ይችላል። ውጊያ አይመጣም የሚል ተስፋ ቃል የለንም። የሰው ውጊያ፣ የአጋንንት ውጊያ፣ የወዳጅ ውጊያ፣ የጠላት ውጊያ፣ የሰው ውጊያ። ወገኖች ስሙ፣ ከኔ ጭምር don't give up, don't look back, don't give up, don't go backward። ወደኋላ አይሄድም ይላል። ጻፉ ጥቅሱን፣ ዕብራውያን ምዕራፍ 10 ቁጥር 39። ወደኋላ አያፈገፍግም አማኝ። ለምንድን ነው የማያፈገፍገው? Nature ኡ አይደለም። ጻድቅ ነው የሚለው nature ኡ አይደለም። Nature የጻድቅ፣ ጻድቅ እንደ አንበሳ መገስገስ ነው የሚያውቀው። ጻድቅ እንደ አንበሳ መገስገስ ነው። Unstoppable የሆነ life መኖር ነው የሚያውቀው። ጫካ ቢኖር እየመነጠርኩ መሄድ እችላለሁ ይላል። ወሬ ቢኖር ወሬ አልሰማም፣ ጆሮዬን ለወሬ ዘግቻለሁ እያለ መቀጠል ነው የሚያውቀው። ፈተና ቢኖር ፈተናውን በእግዚአብሔር ጸጋ በእምነት እየሰበረ መሄድ ነው የሚያውቀው። ወገኖች ስሙኝ፣ ይሄ የጻድቅ ማንነት ነው፣ የእምነት ህይወት። ጻድቅ ማንነቱ ወደኋላ መሄድ ሳይሆን ወደፊት መሄድ ነው። በቃ ወረኛ ሊኖር ይችላል። ስም አጥፊ ሊኖር ይችላል። ተስፋ አስቆራጭ ሊኖር ይችላል። Financial shortage ሊኖር ይችላል። አጋዥ ላይኖር ይችላል። ማዕበልና ወጀብ ሊበዛ፣ don't go back, just go forward። ወገኖቼ፣ እኔ እንደዚህ የሚል መርህ አለኝ። ጻድቅ የኋላ ማርሹ ተበጥሶለታል። ጻድቅ የኋላ ማርሽ የለውም። በቃ ከኃይል ወደ ኃይል፣ ከክብር ወደ ክብር ምን ማለት እየገሰገሰ መሄድ ነው የሚያውቀው። ጻድቅ አንድ መሪ ብቻ የፊት መሪ ነው ያለው። ማርዳል ለምን? የጠራውን እያየ፣ የእምነቱን ጀማሪና ፍጻሚ ክርስቶስን እያየ፣ ትንቢትን የሰጠውን፣ ቃል የሰጠውን፣ ራእይ የሰጠውን፣ የተናገረውን እግዚአብሔር ብቻ እያየ በቃ focused። Focus ኡ ጌታ ነው። Focus ኡ vision ኑ ነው። Focus ኡ ነገ ነው። I know ዛሬ የለኝም፣ ነገ ግን ይኖረኛል። I know ከደክሜያለሁ፣ እግዚአብሔር አንስቶ ያስኬደኛል። በደንብ ሰው እግዚአብሔር challenge free የሆነ ጥሪ የለውም። But አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ያለ ኢየሱስ ዓለምን አሸንፌዋለሁ። ሃሌሉያ! አይዟችሁ፣ ሰዎች ሊነሱባችሁ ይችላሉ። ነገር ግን እኔ የነሱን ወሬ፣ የነሱን ሟርት፣ የነሱን ቧልት ጥላቼ አድርጌዋለሁ። አይዟችሁ፣ ጠንቋዮች፣ አስማተኞች፣ መተተኞች፣ ደጋሚዎች በእናንተ ላይ ሲደግሙ ሲመትቱ ሊያድሩ ይችላሉ። ነገር ግን በአንቺ ላይ በአንተ ላይ የተሰራ መሳሪያ አይከናወንም። Don't look back። አታፈግፍግ፣ አትመለሽ። ወደ ጌታ መተሻል፣ ከጌታ ጋር ቀጥይ። ቢዝነስ ጀምራል፣ ቀጥል። አገልግሎት ጀምራል፣ ቀጥል። ሃሌሉያ። መጽሐፍ መጻፍ ጀምራል፣ ቀጥል፣ እንዳታቆም። ሰዎች እንዲህ አሉኝ ተብሎ ወደኋላ መመለስ አይፈቀድልም። That is not your nature። ያ ያንተ ማንነት አይደለም። እግዚአብሔር ማንን ፈርቶ ያውቃል? እግዚአብሔር መች ኃይል አጥሮት ያውቃል? አልችልም የሚል ቋንቋ ጻድቅ ጋር ሊሰማ አይገባም። ለምን? እግዚአብሔር ውስጥ ይሄ vocabulary የለም። There is no this vocabulary in the dictionary of God። በእግዚአብሔር dictionary ውስጥ ይሄ vocabulary የለም። አልችልም፣ አይሆንም፣ ትቀራለህ መንገድ አይሳካም የሚል የለም። የእግዚአብሔር vocabulary ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። ይሄ ነው የእግዚአብሔር ሰው vocabulary። እነሆ የእግዚአብሔር ሰው vocabulary ውስጥ ያለው ይሄ ብቻ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን አደርገዋለሁ። ሃሌሉያ። I can do it. I can do it through the grace of God, by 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 the help of anointing, by the help of Holy Ghost, by the help of angels. ሃሌሉያ። ዛሬ አፍህን ክፈት በጌታ በኢየሱስ። ዝም ብለህ አትስማ። ይህ መልእክት ዝም ብሎ አይሰማም። ሰይት አልቆምም። የተነገረኝ ጋር ደርሳለሁ። ሰይጣን አታቆመኝም። ሰዎች አታቆሙኝም። አንዳንዴ በሽታ መጥቶ ወገብን ኩላሊትን ምናምን ሊል ይችላል። ንገረው፣ ሰይጣን ስማ፣ በየትም መንገድ ትመጣለህ። ኢየሱስን ማስቆም ካልቻልክ እኔን ማስቆም አትችልም። ሃሌሉያ ራታካና። እስራኤልን ማስቆም ካልቻልክ እኔን ማስቆም አትችልም። የእግዚአብሔር ሰዎችን ማስቆም ካልቻልክ እኔንም ማስቆም ለምን? በእናንተ ዘንድ ካለው በእኔ ያለው ይበልጣል። አንደኛው ዮሐንስ ሂዱና አንብቡ። በእናንተ ውስጥ ያለው መንፈስ ቅዱስ፣ በእናንተ ውስጥ ያለው ጌታ አይደክምም። ሁለተኛ ቆሮንቶስ ምዕራፍ 13። በእናንተ እንደውም ኃይለኛ ነው። Don't go back, don't go back። ቅዱሳን ወንድሞች እናቶች፣ ሰይጣን ሞቷል ብሎ ሊያስወራብሽ ይችላል። ሞታለች፣ ተስፋ የላትም። አጋንንት ህይወትን መጥቶ በተለያየ መንገድ መጥቶት ሊሆን ይችላል። ወገኖች ስሙኝ። ከዚህ በኋላ አንድ ትልቅ ነገር ነግሬያችሁ ነው የምጨርሰው። እችን ስሙኝ። በህይወታችሁ ውስጥ ራእይ ሲኖር ሰይጣን ብቻ አይደለም፣ ሰው መኖራችሁን አይወደውም። ዛሬ እውነቱን ነው የምነግራችሁ። I'm just ስሮታ ከወደድክ ተቀበል፣ ካልወደድክም ተው። ሰይጣን ብቻ ሳይሆን ሰዎች እንኳን መኖርህን አይወዱትም። ሰይጣን ብቻ ሳይሆን የሰይጣን አእምሮ ያላቸው ወንድሞች even በ church ውስጥ፣ even መጽሐፍ ቅዱስ ለሰው ልጅ ጠላቱ የቤቱ ሰዎች ናቸው ይላል። Your number one enemy is your family።
ጠላት ከሩቅ አይደለም። የመጀመሪያ ጠላት ያለው ቤተሰብ ውስጥ ወይ እህት ወይ ወንድም ወይ ጓደኛ ወይ boyfriend ሽ girlfriend ም ልትሆን ትችላል። Your number one enemy is your family። ዮሴፍ የመጀመሪያ enemy ዎቹ ቤተሰቡ፣ የአብርሃም የመጀመሪያ ጠላት መሆን የጀመረው ሎጥ ነው። ሎጥ አብሮት የወጣ፣ አብሮት ጉዞ የጀመረ ከሎጥ ነው የጀመረው። የአቤል የመጀመሪያ ጠላቱ ወንድሙ ቃየል ነበር። ለአዳም እንኳ የመጀመሪያ ውድቀት ከሰይጣን ቀጥሎ አብራው ያለችው ሔዋን ናት። Maybe some of you ዋጋ እየከፈላችሁ ያላችሁ በሚስቶቻችሁ፣ አንዳንዶቻችሁ በባሎቻችሁ። I'm just telling the truth. If it is right, accept it. Wrong ነው ካልክ ተወው፣ ግዳጅ የለው። በጨረታው አትገደድ፣ በመቀበል አትገደድ። በውጤቱ ግን ትገደዳለህ። ሳትወድ በግድ ትጠጣታለህ። አሁን እውነቱን ስነግርህ ልትንቀኝ፣ ግን በውጤቱ ትገደዳለህ። በመቀበል አትገደድም። Result ያስገድዳል፣ ፍሬውን ስትበላው። ስለዚህ ዛሬ ላይ ዓይንህን ክፈት። Open your eyes. Say, "I'm not listen nobody." ሚስቴ ሊሆን ይችላል፣ ባሌ ሊሆን ይችላል፣ ጓደኛዬ ሊሆን ይችላል፣ ፓስተሬ ሊሆን ይችላል፣ ቤተሰብ፣ እናት፣ አባት፣ ከእግዚአብሔር በሰማሁት ነገር ጆሮዬን ቆርጬ ጥየዋል። I don't have time to hear nonsense። መጽሐፍ ቅዱስ የሰው ልጅ ጠላቶቹ የቤቱ ሰዎች ናቸው። ከቤት ነው ያለው ጠላት። የመጀመሪያ ባለራዕይ ሆነ ስትነሳ፣ ቅባት ኖሮ ስትነሳ፣ ጸጋ ኖሮ ስትነሳ፣ ቢዝነስ ሰራለሁ ስትል፣ እንደዚህ አይነት ባል even ሌላ ተነስተሽ እኔ ባሌ የእግዚአብሔር ሰው ነው። አሁን ብድግ ብለሽ፣ እውነቴን እኮ፣ እኔ አሁን ብድግ ብዬ በጣም በቃ ሰው ያለ ይቺን ሴት እግዚአብሔር እንዳገባ ፈልጓል ብል everybody ይንጫጫል። እንዴ አንተ ምናምን ይቻል። አሁን እንዳ ብድግ እኔ ባሌ ውብሸት ነው ብል ራቅምሽ እንደዚህ የሚባል ነገር እግዚአብሔር ሚሊዮነር አደርጋለሁ ካለ ማንንም ልታማክር አይገባም። እግዚአብሔር ወንበዴ አሳዳጅ የነበረውን ጳውሎስን አሳዳጁን ጠራውና በነገስታት ፊት ይቆምልኛል አለ። የመጀመሪያ ተቃውሞ የጀመረው ከፈሪሳውያን አይደለም። የመጀመሪያ ተቃውሞ የቀረበው ከሐዋርያቱ ነው። Apostle become his enemy፣ የእሱ accusers፣ የእሱ opposite፣ የእሱ ተቃዋሚ የሆኑት። ከዛ ስጋና ደም አልሰማም ብሎ ጠፋ ወደ አረብ ምድረ በዳ። ወደ አረብ ምድረ በዳ ለ3 ዓመት ተኩል ነው እንደዛ ይባላል። Just ጠፋ። ወገኖቼ፣ ውስጣችሁ ያለውን ነገር የሚያጥላሉ ሰዎች አጠገብ ጥፉ። እንዲህ አይነት roommate ኦች ካላችሁ roommate ኣችሁን ቀይሩ። እንዲህ አይነት company ውስጥ ካላችሁ ከዛ company ውጡ። እንዲህ አይነት friend ኦች ካላችሁ change your friend circle። Let me tell you፣ አለበለዚያ ተራ ሰው ሆነሽ ነው የምትቀሪው። አለበለዚያ ለምን እምነታችሁን ይመቱታል።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህን ጸሎት አብረውን ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለት ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን። ይህን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።